ድምፅ ይሰማል?
ድምፁ noise ነው። ስንትኗን ብቻ comment section ላስተካክላት ነው።
ድምፅ ይሰማል? So welcome፣ ስለመጣችሁ አመሰግናለሁ። ይሄ የተለመደ metabolic health session ነው። ከ lifestyle ጋር፣ ከአመጋገብ ጋር፣ ከአኗኗር ጋር ተያይዞ የሚመጡ ህመሞች ላይ እናወራለን። እነዚህ ህመሞች ብዙ ጊዜ በቀላሉ መከላከል የምንችላቸው ህመሞች ናቸው። ባለማወቅ ደግሞ ተከስተውም ከሆነ በአጭር ጊዜ አኗኗራችንን አመጋገባችንን በመቀየር የምንገላገላቸው ህመሞች ናቸው። ይህንን ግንዛቤ ለማስጨበጥ ነው ብዙ ጊዜ live የምንገባው። Almost አንድ አመት አካባቢ እየሆነን ነው። Impact እየፈጠረን ነው ብለን እናስባለን። በተለይ አመጋገብ completely ከነዚህ chronic illness ኦች፣ ተላላፊ ያልሆኑ በሽታዎች ይታደጋችኋል። ተከስተውም ከሆነ ደግሞ አመጋገባችሁን ስትቀይሩ በአጭር ጊዜ ውስጥ መገላገል ይቻላል። እሱን ነው ግንዛቤ ለማስጨበጥ የምንሞክረው። Online service ላይ ነበርን ለረጅም ጊዜ። አሁን physical በአካል service እየሰጠን ነው። ገርጂ ቶቶት branch አንድ ወር አልፎናል regular። ቦሌ DH ም በየቀኑ ከሰዓት ባለው time ላይ እየገባን ነው። ለመመዝገብ እንግዲህ ስልኮች ይቀመጡላችኋል። በዛ መሰረት መመዝገብ ትችላላችሁ። Session ኣችን ተጀምሯል። Live guest ኦች ይበረታታሉ። Live guest ኦች በምትገቡበት ጊዜ የራሳችሁ issue ላይ focus አድርጉ። Okay። በተለይ ፕሮግራሙ የምታውቁ ሰዎች ብትገቡ ቆንጆ ነው። አመጋገባችሁን እየሞከራችሁ ያላችሁ ሰዎች፣ ስኳራችሁን ለመገላገል እየሞከራችሁ ያላችሁ ሰዎች፣ ግራ የገባችሁ ነገር ላይ ካለ እንደዛ ላይ focus አድርገን እናወራለን። መስከረም welcome፣ ፍቅር welcome፣ አመሰግናለሁ ስለመጣሽ። የግሌ welcome፣ ስላየኋችሁ ደስ ብሎኛል። ዩቲዩብ ድምፅ ይሰማል? Autoimmune disease, yes፣ አመጋገባችሁን ቀይሩ፣ በጣም ይሆናል። ፍቅር ይሰማል?
እንዴት አመሻችሁ? ይሰማል ዶክተር?
ደስ ብሎኛል።
እኔም ደስ ብሎኛል። እንግዲህ ከትንሽ ዝላይና እንቅስቃሴ በኋላ ስለሆነ ትንፋሼ ቢቆራረጥ እንዳትታዘቡኝ። ከአቤሉ ነው ስፖርት ያሰራኝ። እንግዲህ fight እያደረግን ነው። እሺ፣ የመጣችሁ ሁሉ እንኳን ደህና መጣችሁ። እንደተለመደው ይህ live session ከ metabolic issue ጋር የተለመዱ ጥያቄዎች የምንጠይቅበት የምንወያይበት ፕሮግራም ስለሆነ tap tap፣ copy link፣ share በማድረግ ቤተሰብ ሁኑ። እንደዚሁም ዩቲዩብ ላይ I think live ከዚህ ጋር parallelly ዩቲዩብ ላይ የገባን ይመስለኛል። የሻምፒዮን ቤተሰቦች ዩቲዩብ ላይም ገብታችሁ comment አድርጉ። የልብ ቅርጿን እየነካችሁ ያው tap tap እንደማለት ነው። ዩቲዩብ ላይም እሷን ያደረጋችሁ comment እያደረጋችሁ አብሮነታችን ይቀጥል። ስለዚህ አሁንም ይህንን በቲክቶክ የምትከታተሉ ዩቲዩብ ላይ ያላችሁ tap tap፣ copy link፣ share አድርጎ ይህንን የምንልበትም ኔትወርክ ሳይቆራረጥ ተገቢውን መረጃ እንድንለዋወጥ ነው። እንግዲህ ዛሬ ወደ 40ኛ ቀናችን ተሻግረናል። በዚህም ቆይታችን ከበርካታ ቤተሰቦች ጋር ተዋውቀናል። ለበርካቶች አገልግሎት ሰጥተናል። በዚህም በጣም ደስተኞች ነን። ያው ዶክተር በጣም busy ቢሆንም ነገር ግን ያው ለብዙዎች ደግሞ ተደራሽ ስለሆንን በዚህ በጣም ደስተኞች ነን። እናመሰግናለን። እንደዚሁ ለነገ ቀጠሮ ያላችሁ በቀጠሯችሁ መሰረት በተቀጠራችሁበት ቦታ እና ጊዜ ሰዓት እንድትገኙ በአክብሮት አስታውሳለሁኝ። ገርጂ ቶቶት ክትፎ ቤት አጠገብ በሚገኘው ንግድ ባንክ ያለበት ህንፃ ሶስተኛ ፎቅ ቢሯችን ነው። በዛ የተቀጠራችሁ ጠዋት ከጠዋቱ 2 ሰዓት እስከ 7 ሰዓት በዛ አገልግሎት እንሰጣለን። እንደዚሁ ቦሌ ዴች ገዳ ስምንተኛ ፎቅ ቢሮ ቁጥር 802 እና 803 ለእንደዚሁ አገልግሎት ለመስጠት የተዘጋጁ ቢሮዎች ስለሆኑ በዛም አገልግሎት ማግኘት ትችላላችሁ። እንደተለመደው ስልክ ቁጥሮቻችን 0911 042280 ፍቅር፣ 0912 048281 የግሌ፣ 0913 715083 ደብረ ወርቅ እና 0911 58 1692 መቅደስ፣ ደሊና እና ዮርዲ ዶጌም እንደዚሁ comment ላይ ስልካቸውን ያስቀምጣሉ። እናንተ በተመቻችሁ ስልክ ላይ የደወላችሁ ለአገልግሎት መረጃ መውሰድ፣ መመዝገብ፣ ካርድ ማውጣት ትችላላችሁ። በጠቀስናቸው ስልክ ቁጥሮች ደግሞ በቀጥታ ባላችሁበት የኦንላይን አገልግሎት ማግኘት የምትፈልጉ ሁሉ የኦንላይን አገልግሎት ማግኘት ትችላላችሁ። ይህንንም በተደጋጋሚ የምናስታውሰው ነገር ስለሆነ ሁላችንም አገልግሎት የምትፈልጉ ሁሉ በእነዚህ ቁጥሮች እየደወላችሁ ለኦንላይን ምዝገባ ራሳችን ready አድርጉ። በቀጣይነት ደግሞ እንግዲህ ሶስት ቪዲዮዎች ተለቀዋል። አራተኛው በዚህ 2 እና 3 ቀን ይለቀቃል የሚል እምነት አለን። አስተማሪ ቪዲዮዎች ናቸው። ብዙዎች የሚለወጡበት እና የሚማሩበት ሞራል የሚያገኙበት ቪዲዮ ስለሆነ እባካችሁ ፈቃደኛ የሆናችሁ ለዚህ ለቪዲዮ ምስክርነት አለኝ፣ ሌሎችን ለማስተማር የኔ ተሞክሮ ይረዳል የምትሉ ሁሉ በ0911 042280 እየደወላችሁ አሳውቁን። ባላችሁበት ቦታ ሆነን መተን እኛ መተን ቪዲዮ ከእናንተ ጋር እንሰራለን። ክፍለ ሀገርና ከሀገር ውጭም ያላችሁ በተመቻችሁ ጊዜ ቪዲዮ ሰርታችሁ ትልኩልናላችሁ። ያንን እንዴት እንደምታደርጉ ከ production manager ኣችን ጋር ጊዜ ይኖራችኋል ብዬ አምናለሁኝ። እንግዲህ ለሚኖረን እንግዲህ ከ30 ደቂቃ እስከ አንድ ሰዓት ለሚኖረን የ live session መልካም ቆይታን እመኛለሁኝ። ተመልሼ እመጣለሁ። እስከዛ tap tap copy link share አድርጉ። ዩቲዩብ ላይም tap tap አድርጉ። አመሰግናለሁ።
አመሰግናለሁ ፍቅር። ሲፍ A6 የሚል username ያለው ከ mute ላይ አንሳ። አይሰማም አይሰማም የሚለኝ ሰው አለ። ይሰማል? ድምፅ ይሰማል?
ይሰማል ይሰማል።
ድምፅ ይሰማል? ያንተ አይሰማኝም።
ይሰማል ዶክተር።
Yes፣ ይሰማል።
ይሰማል ይሰማል። አሁን ይሰማኛል ዶክተር።
ስለመጣ ደስ ብሎኛል። ድምፅህን ከፍ አድርግ።
እሺ ይሰማል። እሺ ዶክተር፣ እኔ ፈቃዱ ለማ እባላለሁ።
ይሰማል? Yes.
ይሰማል ዶክተር?
ይሰማል።
ፈቃዱ ለማ እባላለሁ። ሰንዳፋ ነው ነዋሪነቴ። ስኳር ታማሚ ነኝ። አጋጣሚ አሁን ኦንላይን ላይ ሳይ ነው የገባሁት እና መታከም እፈልጋለሁ፣ ግን እንዴት ነው ማድረግ ምን ማድረግ እንዳለብኝ ምናምን ነገር ምንም ማወቅ ስላልቻልኩ መድኃኒት እወስዳለሁ፣ metformin እና ዳውሊን ጠዋትና ማታ።
ዛሬ ምን በላ?
እና እ?
ዛሬ ምን በላ?
ያው እኔ ሹፌር ነኝ። አጋጣሚ ያገኘሁትን ነው መንገድ ላይ የምበላው። ምሳ የበላሁት ጥብስ ነው እና እስካሁን ምግብ መርጬ አላውቅም። ያው
በጎመን የበላኸው ጥብሱን?
አይ፣ normal ጥብስ ነው።
ነው side dish በምንድን ነው?
እና
በማንኪያ በምናምን በጎመን አድርገን የበላኸው? በእንጀራ ነው የበላኸው?
በእንጀራ።
በምንድን ነው የበላኸው እያሉ ነው።
በእንጀራ። በእንጀራ ነው የበላሁት።
ስኳር ያለበት ሰው ስኳር ይበላል እንዴ?
እንዴት አልገባኝም ዶክተር።
አዲስ ነህ ለፕሮግራሙ፣ አታውቀውም ፕሮግራሙን?
ፕሮግራሙን አሁን ነው ኦንላይን ላይ አጋጣሚ ያየሁና የገባሁት ያው ለዛ ነው። እና ስለ ስኳር እየተወራ ስላለ እ?
ስንት ኪሎ ነህ? ስንት ኪሎ ነህ?
76።
ቁመት ስንት ነው?
ሜትር ከ75 ይሆናል።
ሜትር ከ75። ሜትር ከ75 ከሆንክ ኪሎ 67 አካባቢ ነው መሆን ያለበት። አንተ 76 ነህ። ወደ 9 ኪሎ fat አለህ። እንግዲህ አስበው። ሆድ ላይ ቦርጭ የለም?
አይ፣ ቦርጭም ብዙ የለኝም ብዙም ያው እንትን ያለ ነው አቋሜ፣ ብዙም ቦርጭ የለውም።
ስንት ዓመት ነው አሁን?
አሁን 40።
40። በ25 ዓመት ላይ የነበረ ወገብ ነዋ ያለ አንተ አሁን።
እ? እ? እ?
በ25 ዓመት የነበረ ወገብ ነው ያለው። ምንም ቦርጭ ያሌለ የ25 ዓመት ሰውነትን አስበው፣ ፎቶዎችን አውጣና።
አይ ቦርጭ የለኝም።
ቦርጭ የለህም?
አዎ።
የወገብ ልኬት ስንት ነበር በ25 ዓመት?
በ25 ዓመት የወገብ ልኬቴ ቢያንስ አንድ 30 ምናምን ይሆናል። አሁን ግን 33 ነው።
ምንም ጥያቄ የለውም። 6 ኪሎ ግራም ወደ 9 ኪሎ ግራም በውሃ የታሸገ አንዳንድ ሊትር ውሃ አለ አይደለ? እሱን almost 9 ወይ 10 ትርፍ fat ይዛል። Fat ህን ልትይዝ የምትችለው ደግሞ ሆድ ላይ ነው። እሱ fat ባይኖር metformin አትውጥም ነበር። እሱ fat ባይኖር ምን እያልኩ ነው? በ25 ዓመት የነበረህን ሰውነት በስፖርት እየገነባ፣ ጡንቻህን build እያረግ፣ ትክክለኛ ምግብ እየተመገብክ መተህ ቢሆን ኖሮ metformin ላይ ባልሆንክ ነበር።
አሁን ለ3 ዓመት ያክል ወስጃለሁ መድኃኒቱን። Metformin እና Daonil 5 ግራም ነች። Metformin ደግሞ 850 ነው ያለሁት።
So I think በደንብ እንድንግባባ በስኳር አይናቸውን የተጎዱ ሰዎች ሰምተሃል?
አዎ፣ ሰምቻለሁ። አዎ።
በአንድ ወቅት እንዳንተው metformin እና Daonil ላይ ነበሩ። ኩላሊትስ fail አረገ፣ እከሌ እንደዚህ ሲሆን ኩላሊቱ እንደዚህ ሆኖ ደክሞ ሲባል አልሰማህም? የምታውቃቸው ሰዎች?
ትክክል። አዎ፣ ብዙ አውቃለሁ፣ ብዙ ሰምቻለሁ።
Yes፣ በአንድ ወቅት ልክ እንዳንተው እንጀራቸውን በጥብስ እየበሉ፣ metformin እየወሰዱ፣ Daonil እየወሰዱ ሲኖሩ የነበሩ ሰዎች ናቸው ነው እያልኩ ያለሁት። እዚህ ፕሮግራም ላይ የምናወራው ፈጽሞ አንድ የስኳር ታማሚ በስኳር አይኑ መጥፋት የለበትም፣ ኩላሊቱ fail ማድረግ የለበትም፣ እግሩን ማጣት የለበትም፣ quality ው የተበላሸ ህይወት መኖር የለበትም ብለን ነው የምናስበው። አሁን እየገባ ነው። ያ ሊሆን የሚችለው ያ ታማሚ ጥብስ ዛሬ አንተ የበላኸውን ከአትክልት ጋር የሚበላ ከሆነ ነው። ጥብስ ከእንጀራ ጋር እየተበላ ከመድኃኒት ጋር ይኖራል። መድኃኒቱን እየዋጥክ አይንህ ይጎዳል፣ ኩላሊት ይጎዳል፣ ድንገት heart attack፣ stroke ይመታል። ያ እንዳይሆን ነው እዚህ ፕሮግራም ላይ የምንጮኸው እና ምግብህን ቀይር፣ ምግብህን ቀይር። ፕሮግራሙን ብዙም ስለማታውቀው ከዚህ በላይ አላወራህም። እናግዛለን፣ እናገኛለን።
እሺ ዶክተር፣ አመሰግናለሁ። ያው በየወቅቱ እየገባው ፕሮግራሙን እከታተላለሁ። አመሰግናለሁ ዶክተር።
ጎበዝ፣ በርታ።
እሺ።
ይሰማል?
Comment መጻፍ የሚችሉት ከ1 ወር እስከ አንድ ዓመት YouTube account ኡን subscribe ያደረጉ ሰዎች ብቻ ናቸው። ሌላ ሰው፣ አዲስ ሰው አይችልም።
ይሰማል ድምፅ? ይሰማል?
Hello ዶክተር፣ ሰላም ነው? ይሰማ?
ከኩዳን ስለመጣ ደስ ብሎኛል። ፕሮግራሙን ታውቀዋለህ?
ይሰማል። አቤት አቤት፣ ይሰማል። አዎ።
ታውቀዋለህ ፕሮግራሙን?
አዎ።
Yes.
አዎ።
እየተከታተልክ ነው?
አዎ፣ እየተከታተልኩ ነው። አዎ።
እየጠቀመህ ነው? ለውጥ ያመጣል ይህ ፕሮግራም?
ለውጥ ያመጣል በጣም። አሁን ከጀመርኩ 2 ቀኔ ነው እና በጣም ለውጥ ያዩበት ነው። ከጀመርኩ 2 ቀኔ ነው እኔ።
ምን ገጠመ? ራስን አስታውቀን፣ ክብደትህን፣ ቁመትህን፣ እድሜህን።
ስሜ ተሻገር አለሙ ባለው ከወደ ሱሉልታ ነው። ቁመቴ ሜትር ከ85፣ ክብደቴ 90፣ ክብደቴ 90።
ሌላስ?
እና ምንም ምንም ህመም የለኝም።
እድሜ?
እድሜ 40፣ እድሜ 40።
እድሜ? Chapter 2 ገብተሃል። ወደ ዋናው ምዕራፍ መጥተሃል።
40።
ምን አለ? ስኳር፣ ግፊት የለም? እ?
ምንም የለብኝም።
ስኳር፣ ግፊት የለም።
አዎ፣ ምንም የለብኝም። ምንም የለብኝም።
ቦርጭ አለ?
የለም። አዎ።
ቦርጭ አለ?
ቦርጭ አለ። አዎ።
Yeah፣ ጉበትን check አድርጋል።
አዎ።
ጉበት ላይ fat አለ አላሉም?
አይ፣ check አድርጌ አላውቅም፣ ተብዬም አላውቅም።
Yeah፣ check አድርግ። ምክንያቱም ስንት ኪሎ fat ያለ ይመስላል? ወደ 12 ኪሎ እኮ fat ተሸክመሃል። 12 ኪሎ fat።
ትክክል። አዎ።
ባለቤት ናት።
ትክክል።
ድምፅ የሚሰማኝ ባለቤት እሷም ወፍራለች ማለት ነው። ያው ከአንድ ድስት እኮ ነው የበላችሁት።
የባለቤቴ
እ?
አዎ፣ እሷም ወፍራለች። ትክክል ዶክተር።
እሷ እናንተ ቤት ውስጥ እኮ ነው የተሰራው fat ኡ።
ወፍራለች። አዎ።
አሁን ቅድም ያልኩህ 12 ኪሎ ግራም fat ባለቤትህ ናት እንግዲህ እዛው የሰራችልህ ቤት ውስጥ ኩሽና ውስጥ ነው የተሰራው fat ኡ እ?
ትክክል።
የምታደርጉትን የምታደርጉትን ነገር አብራችሁ አድርጉ።
በትክክል ዶክተር።
እሺ፣ ያ ሲሆን ነው ቆንጆ የሚሆነው። አንተ የምትበላውን ምግብ እሷ ስትበላ አንተም fat ይሄዳል፣ ጡንቻ ይመጣል፣ energy ቆንጆ ይሆናል፣ ልጅነትን መልሰህ ታገኛለህ። እሷም እንደዛ ነው የምትሆነው እያልኩ ያለሁት እና ምግባችሁን በጋራ ለመብላት ሞክሩ። ዛሬ ምን በላ?
እሺ ዶክተሬ።
ዛሬ
ስንት ኪሎ መሆን አለብኝ አሁን?
አንተ
ስንት ኪሎ መሆን አለብኝ?
78 አካባቢ።
እ?
78 አካባቢ።
78።
እኔ ደግሞ
እሺ ዶክተሬ፣ እሺ።
የእኔ ደግሞ ቁመቴ ሜትር ከ60 ነኝ። ክብደቴ ደግሞ 65 ነው።
ስንት መሆን አለብኝ ነው? 56።
እሺ፣ አመሰግናለሁ ዶክተር።
እሺ ዶክተሬ።
በርቺ። እሺ።
እናመሰግናለን ዶክተሬ። እሺ።
እኔ እያረኩ ያለሁት እናንተ ቤት ክፉ ነገር መጥተዋል። ያ ክፉ ነገር እናንተ አይታያችሁም። እኔ ላሳያችሁ እንግዲህ እየሞከርክ ነው። ባለቤትሽ ላይ 15 ኪሎ 12 ኪሎ fat፣ I think አንቺ ጋርም ወደ 9 ኪሎ fat አካባቢ አለ። አየሽ አይደለም? ይሄ almost ወደ 21 ኪሎ ግራም ውሃ እንግዲህ የታሸገ አንዳንድ ሊትር ውሃ ሙሉና 21 ኪሎ ወይ ደግሞ 21 የታሸገ ውሃ አስቀምጣችሁ ይዩት። እሱ ነው የሚያስረጃችሁ፣ ያስረጃችኋል፣ ያስገረጅፋችኋል። Mood ኣችሁ ቆንጆ አይሆንም፣ እንቅልፋችሁ ቆንጆ አይሆንም። ከፍ ስልም ደግሞ አንተ 40 ሞልተዋል። የሆነ ቀን ስኳር፣ የሆነ ቀን ግፊት፣ ብዙ ነገር የሚመጣው ከእሱ ጋር ተያይዞ ነው እና ምግባችሁን ቀይሩ። ብዙ ጊዜ ስለ ምግቦቹ ስለምናወራ በደንብ በደንብ የተማራችሁ ይመስለኛል። በርቱ በደንብ።
አዎ ትክክል። እሺ ዶክተር፣ እሺ።
እናመሰግናለን።
እናመሰግናለን።
ጎበዞች።
ተባረክ።
Next.
እሺ።
ዳንሻ mute ላይ አንሳ።
ጤና ይስጥልኝ ዶክተር በሪ። በ nickname ነው የገባሁት፣ እንተዋወቃለን። አውግቸው ነኝ።
አውግቸው።
አቤት አቤት፣ ጤና ዛሬ አለን፣ እግዚአብሔር ይመስገን።
ደህና ነህ ወይ? ዛሬ ሁለተኛ ጊዜ መጣህብኝ። አንተ ጎበዝ ነህ እባክህ።
አዎ፣ እረፍቴ ስለሆነ ልጠቀምብህ ብዬ ነው።
ጎበዝ ጎበዝ። ጠዋት ፎርሙላውን ላኩልህ። Formula አድርጌልሃለሁ።
ዶክተር፣ በዚህ እኮ እንደ ሀገር ቤት እኮ ወዲያው እንትን ብለን appointment ያዛሉኝ፣ appointment ይዣለሁ።
No, ጠዋት live ላይ አላወራንም። ሻምፒዮንስ ላይ live ገብቼ ነበር። እዛ ላይ አውርተናል ዛሬ አይደል?
አዎ፣ አውርተናል።
So ከዚያ በኋላ formulate አድርጌ አላኩልህም እና ግሌ?
ያንን የ pancreas ኡን result አምጣልኝ ብለኸኝ ነበረ። Appointment ነው ይዣለሁ።
አዎ በቃ ነው። እሱን አንጠብቅም እኮ።
እሺ።
እሱን አንጠብቅም። አልተላከልህም? አላኩልህም?
አላኩልኝም።
አስተካክሎ አላኩልህም?
አላኩልኝም። ያ ግን አንዴ wrong የሰጠው information አስተካክል። አሁን ትነግረኛለህ የኮሌስትሮል መጠኔ?
ነው የኮሌስትሮል መጠን ሳይሆን መመገብ ያለብህን ነው formulate ማድረግልህ። አዲስ ባቀረብከው information የበፊቱ ትክክል እንዳልሆነ ነግረኸኛል። የላክልህን ቁመት ክብደት ትክክል አልነበረም። በዚያ መልክ ከ live በኋላ ልክልሃለሁ። Already formulate ተደርጎልሃል። ልክ ከ live እንደወጣ ልክልሃለሁ።
እሺ።
አሁንም ቆይ እስኪ ክብደት ቁመትህን I think ምንድን ነው የምታደርግልኝ መሰለህ? ለማን የላከው? የግል ነው የላከው?
ለግል ልክ፣ አዎ ለግል ነው የላኩላት።
በቃ ከ live እንደወጣ የመጀመሪያው አንተን ነው የምንሰራው። እንደጨረስን ልክልሃለሁ።
እሺ።
Thank you፣ በርታ። ምንም ችግር የለውም።
እሺ፣ አመሰግናለሁ ዶክተር።
Yes, ሬካፕ።
Okay።
Wake up, wake up። ከ mute ላይ አንሳ። Wake up አይሰማህም? ቻንስን ተጠቀም።
ይሰማል ዶክተር?
እንዴት ነህ?
እግዚአብሔር ይመስገን ይሰማል።
Yes፣ ይሰማኛል በጣም። YouTube ላይ ይሰማል ድምፅ? YouTube ይሰማል ድምፅ?
ይሰማል።
Good.
እንደምን አለ ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን። ታውቀዋለህ ፕሮግራሙን?
ፕሮግራሙን ባለቤቴ ነው የነገረችኝ for the last 2 weeks አካባቢ። ከዛ በፊት አላቅህም ነበርና እሷ ብዙ ነገሮች ነገረችኝ። እንደውም የእሷ ፍላጎት ምንድነው ቢሮ መጥቼ እንዳናግር ነበር። I think ገርጂ መብራት ኃይል አካባቢ ቶቶት አካባቢ መሰለኝ office። Yeah, so የመምጣቱ ፕላን አለን። Definitely እናገኝሃለን ማለት ነው።
እንደው እስክትመጣ ድረስ ዝም ብለህ አላስወጣህም። ምን አለ የሚያስመጣህ ነገር እንደው?
አዎ፣ አንደኛ ዶክተር ኪሎ almost ወደ 98 100 ነው።
በስንት ቁመት?
ሜትር ከ85 አካባቢ።
ሜትር ከ85፣ wow። Almost ወደ 20 ኪሎ አካባቢ fat ይዘናል ማለት ነው። Okay፣ 20 kg። እድሜ ስንት ነው? ይሰማሃል? ይሰማሃል? Wake up አይሰማህም? Wake up ድምፅህ አይሰማም። አንድ ጊዜ ሞክር። I think connection poor ይመስለኛል። Wake up አይሰማውም። አቡ ከ mute ላይ አንሳ።
ጤና ይስጥልኝ ዶክተር።
እንዴት?
Hello። Okay፣ ስራ ወጡ እሳቸው።
አለሁ አለሁ።
Okay፣ ሰላም ነው። ጤና ይስጥልኝ።
እንዴት ነህ?
አለሁ አለሁ። እንዴት ናችሁ?
አቡ ሁሉ ሰላም?
ሰላም ነን፣ ሰላም ነን።
Peace።
አዎ፣ ልጠይቅ ብዬ ነበረ። አዎ፣ እንትን height ኤ 163 ነው።
ስንት ነው?
1.63።
Okay፣ ፍቅር ጋር ደውል። Call ፍቅር።
40 ዓመት።
እሺ።
Weight ኤ ደግሞ ወደ 73 ኪሎ ግራም።
Height ስንት አልከኝ?
1.63።
1.63። ቁመት ኪሎ ስንት ነው?
ወደ 73 አካባቢ።
73፣ wow። እድሜ?
40።
ወደ ዋናው እድሜ ገብተሃላ።
አዎ፣ access
ምን ይዘህ መጣህ?
ምንም።
You are lucky፣ እድለኛ ነህ እንግዲህ። እስካሁን ምንም ይዘህ ካልመጣ በእርግጥ 16 ኪሎ fat ይዘህ መጥተሃል።
ግን apparently ምንም አይታይብኝም። Only ምናልባት belly ላይ ትንሽ ጨመር አድርጓል እንጂ ሌላው normal ነኝ።
ነው፣ እየተግባባን እንድንሄድ ነው። መሆን ካለብህ almost ወደ 16 ኪሎ ልዩነት አለ ከቁመት አንጻር። ሆድ አካባቢ fat አለ ብዬ አስባለሁ። ቦርጭ።
አዎ።
በቃ ስለዚህ ምንም ይዤ አልመጣሁም ያልከኝን ነገር አርመው። ለረዥም ጊዜ ያካበትከውን 13 16 ኪሎ ግራም fat ይዘን የመጣኸው ቁጭ ባልክበት ቁጭ ባልንበት ከበላነው ምግብ ነው የመጣው። ምንም ጥያቄ የለውም። የ energy demand ኣችን ዝቅተኛ ነው። ብዙ exercise አናደርግም፣ ግን ከፍተኛ energy dense ለስፖርተኛ ሊሆን የሚገባው ምግብ ነው ስንበላ ይኖር ነው እና that's why አሁን እየገባህ ነው አይደል?
አዎ።
Staple diet ኣችን እንጀራ በወጣችን calorie wise, energy wise እጭቅ ያለ energy ነው ያለው። እኛ ግን ብዙዎቻችን ቁጭ ባልንበት ነው እንግዲህ የተለየ ያንተን አላውቅም፣ ከፍተኛ በሆነ ደረጃ ልክ እንደ አንድ አትሌት ከፍ ያለ exercise እየሰራ ከሆነ well ያንተ የተለየ ነው። ግን ብዙዎቻችን ቁጭ ባልንበት ነው የምንለው። መጠነኛ walk exercise ነው የምናደርገው። ስንበላ የነበር ነው ግን ከፍተኛ ኃይል ሰጪ ምግብ ነው። ሰውነት genius ነው፣ ማሽናችን genius ነው እና ልክ ኃይል በሰጠኸው ቁጥር demand ኡንም በ exercise ፍላጎቱንም ከፍ አድርገህ ቢሆን ኖሮ ይሄ ሁሉ storage ባልኖረ ነበር። ምንድነው ያንተ የሰውነት ቅርጽ composition የሚያሳየው አሁን ከፍ ያለ ቅድም ያልኩ energy ስበላ ነበር፣ ከፍ ያለ exercise ግን አትሰራም ነበር ነው እያለ ያለው ሰውነት። ፈጽሞ ጤነኛ ነኝ ብለህ አታስብ። ምክንያቱም ይሄንን ከፍ ያለ fat እዛው ከፍተኛ ኃይል ነው ብያለሁ። ያ ከፍተኛ ኃይል ወደዚህ ወደ ደም መጥቶ ሌላ ችግር እንዳያደርስ ሰውነታችን የሚያመርታቸው ሆርሞኖች አሉ። እዛው ገድቦ fat ሴሎች ውስጥ ለማቆየት የሚያመርታቸው ሆርሞኖች አሉ። እነሱ ሆርሞኖች ለስኳር፣ ለግፊት፣ ጤናማ ላልሆነ የኮሌስትሮል profile፣ ለብዙዎች ካንሰሮች የሚያጋልጡ ሆርሞኖች ናቸው። እነ ኢንሱሊን ሆርሞንን ነው እያወራ ያለሁት። አንተም በከፍተኛ ደረጃ እሱን ሆርሞን እያመረትክ ነው። Insulin resistant ነህ ማለት ነው። እና ምንም ነገር ይዤ አልመጣሁም፣ ስኳሬም ደህና ነው፣ ግፊቴም ደህና ነው እያልክ ከሆነ ቆም ብለህ አስብ።
Okay.
ገብቶሃል?
So ስፖርት ነው more። የምግብ ከምን ብቆጠብ ይሻላል? ከምግብ አይነቶች ወይ ደግሞ?
ስንት ጊዜ የሆነ ፕሮግራማችንን መስማት ከጀመርክ?
አይ፣ ብዙ አይደለም።
ኦ፣ አልሰማህም። Yeah፣ ቆይተናል። Almost አንድ ዓመት አካባቢ እየሆነን ነው። እኔ 2 ዓመት አልፎኛል። እንደው በሚዲያ ላይ ነው አንድ ዓመት ያልኩ። ምግብህን መቀየር መቻል አለብህ። እንጀራ በወጥ ቅድም እንዳልኩ ከፍተኛ ካርቦሃይድሬት፣ ከፍተኛ fat ነው። መጠነኛ ፕሮቲን ነው ያለው። የምግብህን የፕሮቲን percent ከፍ አድርግ፣ የካርቦሃይድሬቶቹን ደግሞ percent ዝቅ አድርግ። እሱ ላይ walk ጨምር፣ ክብደት አንሳ፣ ጡንቻን ገንባ።
Okay, thank you very much.
ጎበዝ። Next. ይሰማል? Unmute አድርግ።
YouTube ላይ የሚፈቀደው አንድ ወርና አንድ ዓመት subscribe ላደረገ ሰው ብቻ ነው comment የሚፈቀደው።
አልጎሪዝሙ እንደዛ ነው።
አዎ፣ ጽፏል። ለሁለት ጊዜ ፈቅዶልን ነበረ ስለተጠቀምን ሁለቴ፣ ከዛ በላይ አይቻልም ይላል። አይበራም።
አንድ ወር በላይ።
እኛ ሁለቴ live ገብተን አይደለም፣ ሁለቴ live ፈቅዶልናል። ከዛ በላይ አይፈቀድም። ለ subscribe ላደረጉ ሰዎች ከአንድ ወር በላይ ብቻ ነው የሚፈቀደው። ከታች እንደዛ ብሎ ጽፏል።
Good. So YouTube ላይ comment ማድረግ የሚችሉት subscribe ካረጉ ወር ያለፋቸው፣ ልክ ነኝ? ወር ላለፋቸው ሰዎች ብቻ ስለሆነ ነው comment section ኑ ለ2 ቀን ብቻ everybody comment እንዲያደርግ ፈቅዶልን ነበር አልጎሪዝሙ። አሁን ግን subscribe ካረጋችሁ ወር ሲያልፋችሁ ብቻ ነው engage ማድረግ የምትችሉት የሚል ነገር ነው እየሰማሁ ያለሁት። እንግዲህ ወር ያለፋችሁ እነ ፍቅር አላችሁ ብዬ አስባለሁ። እነ ፍቅር comment ለምን መጻፍ እንደከለከላችሁ አላውቅም። Try አድርጉት። Good. ይሰማል። ኤም እና New Trend unmute አድርጉ። ሁለት አንዳችሁ።
ዶክተር ጤና ይስጥልኝ።
እንዴት ነሽ?
ሰላም፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ታውቂዋለሽ ፕሮግራሙን?
አዎ፣ ብዙ ጊዜ ግን ተጀምሮ ነው የምገባው። ያው ግን ይገባኛል roughly idea ው። መጀመሪያ በጣም thank you ዶክተር፣ keep going።
Okay.
በጣም thank you።
አመሰግናለሁ። እኔም ስራዬ ነው።
ከስራህም አልፎ የማይከፈል ግን ህዝብ የምታገለግልበት ሚዲያ ነው ይሄ። ለህዝብ በነፃ service የምትሰጥበት በጣም እናመሰግናለን። እድሜ ይስጥልን።
Wow፣ አመሰግናለሁ። Issue አለ አንቺ ጋር የምናወራበት?
አው፣ ትንሽ አንዳንዴ እንትን ጠዋት ላይ ስነሳ እንትን የድካም ስሜት ስላለኝ ከምን ጋር ሊያያዝ ይችላል የሚለው።
ስንት ዓመታችን ነው?
29 ዓመት።
Wow! የ29 ዓመት ልጅ ደከማት ይስቁብሻል። 165 ሻምፒዮኖች አሉ እዚህ by the way በ60 ዓመት በ70 ዓመት ድካም የሚባል ነገር የማይሰማቸው ሰምተሽ ከሆነ እና comment ላይ አሁን ይጽፉልሻል። በ29 ዓመት ስለ ድካም።
እኔም እኮ ለሱ ነው በጣም የሚገርመኝ እና ብዙ ጊዜ check ተደርጌያለሁ።
ቫይታሚን ምናምን ነው ቫይታሚን ምናምን ነው የምንሰጥሽ።
ምናልባት አዎ፣ ቫይታሚን ዲ እጥረት ከዚህ በፊት አጋጥሞኝ ወስጃለሁ። ካልሲየም እና ቫይታሚን ዲ።
ዛሬ ምን በላሽ?
እኔ በጣም እንጀራ ነው የምወደው። በጣም።
Wow! በምንድን ነው የምትወጂው? ብቻውን ነው?
እንጀራ አይ ብቻዋን አልበልቼ አላውቅም።
ስለዚህ እንጀራ አይደለማ የምትወጂው፣ እንጀራ በወጥ ነው የምወደው ነው የሚባለው። ለምንድን ነው ወጡ የሚረሳው?
እንጀራ በወጥ በጣም ነው የምወደው። የብዙ hour ምግቤ እሱ ነው። ብዙ ጊዜ በቀን ሶስቴ ከበላው ሶስቴም ልበላ እችላለሁ።
እንደ ስንቴ የምትጎርሺ ይመስልሻል?
ከአንድ ቁርጥ half አልፌ አላውቅም። ብዙም ጎበዝ አይደለሁም።
ምን ማለት ነው? አንድ ቁርጥ ግማሽ? ተይ እንጂ አንቺ፣ ምንም እኮ ችግር የለውም።
በጣም Maximum ኡ ነው እሱ።
የአንድ እንጀራ ግማሽ ነው የአንድ ቁርጥ ግማሽ?
አይ፣ የአንድ ቁርጥ ግማሽ።
የአንድ ቁርጥ ግማሽ እኮ አንድ ጉርሻ ነው።
አይደለም፣ አንድ ቁርጥ በላለሁ አይደል? አሁን አንዳንዴ ሲነሳ ሁለት ቁርጥ አይደል ብዙ ጊዜ የሚነሳው።
አንድ ትጨርሺና
እኔ ግን አንድ ጨርሼ half ነው የምጨምረው ብዙ ጊዜ።
ሁለተኛ አትጨርሺም።
አልጨርስም።
እሱን እኮ ወጡን መዛቂያ ነው የምታደርጊው። ብዙ ወጥ ነው የሚያዘው። ወጥ እኮ ማጣበቂያ ነው። እኛ ቤት እኮ ምንድን ነው አንተ በፊት በፊት ነው እንግዲህ፣ አሁን ወጥ አልበላም እንደምታውቂው እንጀራ በወጥ አንበላም። እና ምንድን ነው አንተ ወጥ ነው እንደምጠጣ ነበር የሚባለው። ምንድን ነው አንተ ለካ ሱስ የያዘኝ ከወጡ ጋር ነው። እና ቆም ብለሽ አስቢ።
Okay.
Try አድርጊ። ምክንያቱም እስቲ የምትወጂው እንጀራ ይሁን አይሁን ለማየት ዝም ብለሽ ባዶ እንጀራ ለመብላት ሞክሪ እስቲ። አይዋጥልሽም።
Never። አዎ፣ ሞክሬው እራሱ አላውቅም።
ያ combo ይኸውልሽ፣ ዶናት፣ ኬክ አይደለም አየሽ፣ አፋችን ላይ አንዴ ከጀመርሽ በቃ don't stop የሚል እኮ signal አላቸው። ምክንያቱም ከፍተኛ energy ነው ያላቸው። Fat አለው፣ ካርቦሃይድሬት አለው። ወጣችንም እንደዚያ ነው። ከፍተኛ fat አለው ወጡ። እንጀራው ከፍተኛ ከዱቄት የተሰራ ነው። ከፍተኛ ካርቦሃይድሬት አለው። Combo ሲገናኙ ትልቅ addictive substance ናቸው ለ brain ነው። በቃ don't በቃ ሁልጊዜ crave ነው የምታደርጊው። ልክ መጉረስ ስትጀምሪ ደስ ደስ የሚል ስሜት ይሰማሻል። Go for it ይልሻል። ሂጂ፣ go for it። ኪሎሽ ስንት ነው?
ኪሎ አሁን ላይ 63።
ቁመትሽ?
ሜትር ከ66።
ሜትር ከ66። ስንት መሆን ያለብሽ ይመስልሻል?
ከዚህ በፊት ከ54 አልፌ አላውቅም፣ ግን የሆነ ጊዜ ድንገት የሆነ fat መጣብኝ እና ይሄ cheese ነገሮች አዘወትር ነበር ለ2 ወር ምናምን፣ ከውጭ የተላከ cheese ነበር እና እሱን በጣም በላ ነበር ቁርስ ላይ በእንቁላል፣ እና በሱ case ይመስለኛል በአንዴ ከ54 ተነስቼ ነው 65 ገብቼ እንደውም አሁን 63 የሆንኩት አሁን ነው።
Yes፣ ይህን ፕሮግራም የምትሰሙ ሰዎች ሰምታችኋል። Cheese ማደለቢያ ነው። ብዙዎቹ cheese ኦች አቤት ደስ እንደሚሉ፣ እኔ ራሴ እኮ በጣም ነው የምወዳቸው። ብዙዎቹ cheese ኦች high fat ናቸው። High fat። ከዚያም ውጭ ደግሞ የትኛውም የወተት ተዋጽኦ addictive ነው ለ brain። Okay. Addictive ነው እና cheese አንዴ ከለመድሽ መብላት ካቆምሽ ከጀመርሽ ማቆም አትችይም። በጣም addictive ነው። እኔም cheese እንዳንቺው በጣም እወድ ነበር የሆነ ጊዜ፣ ዋጋ አስከፍሎኛል፣ አውቀዋለሁ። So ምን እያልኩሽ ነው? Almost ወደ 6 ኪሎ ግራም fat ተሸክመሻል። እንደ ወልደሻል አንቺ ልጅ?
አዎ፣ አንድ ልጅ አለ።
እሰይ እሰይ፣ ጥሩ አደረግሽ። ምክንያቱም የመውለድ እድል ሁሉ ይቀንሳል ብዙ ጊዜ over fatty ሲኮን። ግልጽ ነው። ገብቶሻል። አንብቢ ግቢና mitochondrial dysfunction ምንድን ነው? Mitochondria ምንድን ነው? Mitochondria እንግዲህ ምንድን ነው? Dysfunctional ሲሆን የ mitochondria አቅም እያነሰ ሲመጣ ምንድን ነው ስሜቶቹ ብለሽ ስታነቢ መልሱን ታገኘዋለሽ። ይሄ የወደድሽው ምግብ እንጀራ በወጡ ነው እያልኩሽ ያለሁት ከፍተኛ energy ነው። ቁጭ ላለች ልጅ፣ ማራቶን ለማትሮጥ ልጅ፣ ክብደት ለማታነሳ ልጅ ከፍተኛ ኃይል ነው። ጠዋትም ላይ እንጀራ በወጥ፣ ቀንም ላይ እንጀራ በወጥ፣ ማታም ላይ እሱን ነው የምትሰጪው። ገብቶሻል? ያ እድሳት የሚፈልግ ማሽን እየደከመ እየደከመ እየመጣ ለዚያ ነው የምትደክሚው። ኃይል ሰጪ part ሽ ከደከመ በኋላ አይደለም እንዴት አይነት strong የሆነ energy እንዴት ሊሰማሽ ይችላል? አንቺ አታውቂም። ያንኑ እየበላሽ ነው የምትሄጂው። ቃል አውጥተሽ ደግሞ ካፍሽ በቃ እንጀራ በወጥማ ለእኔ ያልሽ አይደለ? ቃል እየገባሽለት brain እሱን ነው የሚመዘግበው እና ጠዋትም go for it ነው የሚለው። Don't ገብቶሻል? Because እኛ እዚህ ፕሮግራም ላይ የምንጮኸው እናንተ የእኛን መንገድ እንዳትከተሉ ነው። እመኚኝ፣ ዛሬ በመድከም የጀመረው ነገር ነገ depression፣ okay፣ back pain፣ headache፣ low energy ይቀጥላል። በቃ ብዙ ብዙ ነገር ተያይዞ ሄድና ስኳር በሽታ፣ polycystic ovary፣ የማርገዝ እድል chance መቀነስ፣ ሌላም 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 ነገር ይሄን ይዞ ነው የሚመጣው። እና 29 ዓመት ስለ ድካም የሚወራበት አይደለም። ትልቁ ነገር ምግብሽን ቀይሪ። Yes፣ ቀይሪ። ምንም አማራጭ የለም። እኔ እንደው አልኩሽ እኮ እንጀራ እየበላሽ ግድ የለሽም፣ ምንም ችግር የለውም። አንቺ ልጅ እንጀራ እየበላሽ ስፖርት እየሰራሽ ነገሮች መልካም ይሆናሉ ብዬ ማሰብ ብችል ደስ ባለኝ። አይሆንም እንደሱ። Even ቅድም ያልሽው low vitamin D ያሉሽ እኔ አፋር ላይ፣ አፋር እንግዲህ ኢትዮጵያ ውስጥ መቼም አይታማም በፀሐይ ብርሃን አይደለ?
Yes.
አፋር ላይ ያሉ ልክ እንዳንቺ mitochondrial dysfunction ወይም ደግሞ metabolic issue ያላቸው፣ over fatty የሆኑ ማለት ነው። Over fatty ነሽ አንቺም፣ vitamin D deficiency ያላቸው፣ vitamin D deficiency ያላቸው እንዴት ነው ሰው አፋር ላይ ዓለም ላይ በቃ the lowest depression ዳሎል እንግዲህ ዓለም ላይ ነው። ዓለም ላይ፣ ኢትዮጵያ ላይ አይደለም፣ አፍሪካ ላይ፣ ዓለም ላይ ዝቅ ያለ ቦታ ከፍተኛ የፀሐይ ሙቀት ወይ ብርሃን ወይም ደግሞ እንዴት ብዬ ልበልሽ ያለበት አካባቢ ላይ ያሉ ሰዎች እንዴት vitamin D ያቸው ሊያጥር ይችላል? ቆም ብለን ማሰብ መቻል አለብን። አንቺ እኮ ጨለማ ቤት ውስጥ ተዘግቶብሽ እኮ የምትይው ልጅ አይደለሽም። ደጅ ነው የምትይው፣ ብርሃን እያገኘሽ ነው። ለምንድን ነው vitamin D deficiency ሊኖርሽ የሚችለው? Wrong ምግብ፣ ቅድም ያልኩሽ ምግብ ከፍተኛ inflammation ሰውነት ላይ ይለቃል። ከፍተኛ inflammation ብግነት ማለት ነው። ያ vitamin D ደግሞ ከስራዎቹ ውስጥ አንዱ anti inflammatory ነው። ያንን inflammation fight ማድረግ ማለት ነው። እና ሰውነት የ vitamin D demand ኡ ከፍ እንዲል ያደርጋል ማለት ነው። Over consume እንዲያደርግ ሰውነት፣ ገባሽ አይደል? አሁን ያንን inflammation fight ለማድረግ ብዙ vitamin D ሰውነት መፍትሄው vitamin D supplement በየሳምንቱ መዋጥ አይደለም። Yes፣ ዝቅ ያለ vitamin D ከ2 ወር በኋላ vitamin D ውጠሽ ከፍ ይላል፣ መልሶ ዝቅ ይልልሻል። ያንኑ እየበላሽ ነው። ከውስጥ አልዳንሽማ። Inflammation ሽን control የሚያደርጉ ምግቦች ትተሽ highly inflammatory የሆኑ እንጀራ በወጥሽን መቀጥቀጥ ጀምረሻላ። መፍትሄው ፈጽሞ ይሄ ምልክት ነው። ይሄ የሰውነት ጩኸት ነው ነው እያልኩሽ ያለሁት። ጩኸት ድምፅ ነው። አፋ ወጥቶ እኮ በቃ እንደዚህ በቃ just ከውስጥ እየታመምን ነው። Just ዝም ብለሽ ቁርስ፣ ምሳ፣ እራት ላይ የምትበይው ምግብ ከውስጥ damage እያደረገን ነው። ተይ አንቺ ልጅ እኮ አይልሽም። ምልክቶች ናቸው። እነዚህ ምልክቶች ignore ካረግሽ ነው ሌላ ከፍ ያሉ ምልክቶችን የጋበዝሽው። ቀይሪ ምግብሽ።
Okay፣ እንዴት መቀየር እንደምችል?
እንደ አንቺ ፕሮግራሙን አውቀዋለሁ አላልሽም እንዴ?
አውቀዋለሁ፣ ግን አልፎ አልፎ ነው የምከታተለው። Follow ካረኩ እንኳን አንድ ሳምንቴ ነው። በእርግጥ።
ዩቲዩብ ገብተሽ እኮ ዝም ብለሽ አይንሽን ጨፍነሽ ዩቲዩባችን subscribe አድርገሻል። 30,000 follower ያለው 30,000 ሰሞኑን ሞላ ነው።
አልገባሁም። Okay፣ እገባለሁ። አዎ።
ግቢ ግቢና አይንሽን ጨፍኝና አንድ ቪዲዮ pick አድርጊ። ሁሉ ነገር እዛ ላይ አለልሽ። Comment ላይ ግን ይጽፉልሻል። አሁን comment ላይ ጠብቂ። 222 ሰዎች እመኚኝ almost ሁላቸውም ያውቃሉና ትንሽ ጊዜ እንስማቸው። Mute አድርጊና comment ይጽፉልሻል ምን ምን መብላት እንዳለብሽ።
እሺ፣ አንድ ጥያቄ መጠየቅ እችላለሁ?
Yes.
Everyday ደግሞ ከእንደዚህ በተጨማሪ በቀን ሁለቴ ወይም አንዴ ወተት በቡና almost ለ10 ዓመት ጠጥቻለሁ። እንደ ማኪያቶ በኒዶ።
Wow! ኒዶ።
አዎ፣ ኒዶ ወተት በቡና ነው የምጠጣው። Almost 10 ዓመት ይሆነኛል።
አረ ቆይ እባክሽን፣ ትዝታ እኮ ታመጪብኛለሽ። ሰሞኑን ሱፐር ማርኬት ገባንና ባለቤቴ ጋር አንድ የሚታወቅ ሱፐር ማርኬት የታሸጉ ወተቶች ጋር ሄድን። በፊት የምንጠጣቸውን፣ አቤት የታሸጉ ወተቶች እንዴት እንደሚወዳቸው! የምሬን እኮ ነው የምልሽ። አሁን አንዱን brand ጠራሽ፣ ሌሎች በጣም ብዙ brand ኦችም አሉ እኛ እንወዳቸው የነበሩ፣ እነሱን ሁሉ አየን። የታሸጉ ጁሶችን አየን፣ በጣም እንጠጣ ነበር።
ዱቄት powder አለ አይደለ? የ powder juice እንደዚህ በጥብጠሽ እሱን ሁሉ እንጠቀም ነበር። የጠርሙስ ጁሶች በጣም እንጠጣ ነበር። ይሄን እኔ ረስቻለሁ። By the way የእሷን ያክል አላስታውስም። እሷ እያንዳንዷን ከእናንተም ታስታውሳ፣ ከነ ማርኩ ከነ ብርሃኑ ታስታውሳለች። ዋጋ ያስከፈለውን ብለን እያሰብን እኛ ይኸው comment ላይ ብትጠብቂ stop ይሉሻል። እንኳን ያ በስንት ነገር አልፎ የመጣው ወተት ይቅርና የላም ወተት እንኳን ላንቺ አይሆንም። Stop አድርጊ። Comment ላይ ነገሩሽ አንዳንድ ነገሮች።
አዎ በጣም፣ ለዚህ ነው የምትደክሚው፣ እንጀራ ስለምትበይ ነው አለኝ።
አይ መብላት ያለብሽን እንድነግሩሽ ብዬ እንጂ አሁን እንደሱ እንድልሽ አልነበረም። ይኸው ሌላ ሰማሻት፣ salmon እያለችሽ ነው። ሌላ እርግጠኛ ነኝ አሁንም salmon እየበላች ነው። ጎበዝ ናት። አሳዎች አሳዎች እያለችሽ ነው። አሳው ግን በእንጀራ
እንዴት ነው? እሱ ነው ችግሩ። አዎ።
ምን ነው ችግሩ?
አሳውን በእንጀራ እንደ ወጥ አደርጋለሁ፣ ስፈልግ ደግሞ በሩዝ በለዋለሁ ምናምን ነው። ብዙ ጊዜ በ salad አንዳንዴ ነው የምበላው።
ልጨምርልሻ፣ አሳውን በብዙ ዘይት ነው ለብለብ የምታደርግ። እሱ ነው እኮ በደንብ ደስ የምልሽ ከእሱ ጋር። ስለዚህ እንግዲህ እኛ መንገድ ብቻ ነው የምንችለው። ዘይቱም አይሆንም። አሳውን የወደድሽው okay፣ አሳውን የወደድሽው ስለማቅ ነው። ሞቅ ካለ የለኛ ቁሌቱ በዘይት በምናምን ግብ ብሎ አሁን ምግብ ማጣፈጫ ቅመም አድርጊ። ከዚህ በኋላ ዘይት ፈጽሞ ለምግብ ማጣፈጫ ብለሽ የምታስቢ ከሆነ ተሳስተሻል ነው እያልኩሽ ያለሁት። ቅድም 5 ኪሎ 6 ኪሎ fat ሽ ውስጥ አሁን zoom አድርገን ከየት መጣ የዚች ልጅ fat፣ source ኡ ከየት ነው ከየት ነው ብለን ማየት ብንችል 99% ምናምኑ ከዘይታችን ነው የመጣው።
ከዘይት ነው of course።
ይህ ምን እያልኩሽ መሰችን ብቻ ነግሬሽ ትወጫለሽ። ቁርስ ላይ ፍርፍር፣ ከፍተኛ ዘይት፣ ከፍተኛ እንጀራ አይደለ? ፍርፍር በፍርፍር ገባ ሰውነት ላይ። ልክ ሰውነት ጋር ሲመጣ ሰውነት ከዘይቱ ስለመጣው fat ብዙም አይጨነቅም። ዲፖ አሉት። እሱ ወደ ዲፖ ነው የሚወረውረው፣ ወደ ማስቀመጫው፣ ወደ adipocyte እነሱን ይወረውርና ከእንጀራ ጋር ትግል ይይዛል። ወደ ግሉኮስ ይቀይራል። የሚጠቀመውን ይጠቀማል። ወደ ጉበት ጋር ሄዶ glycogen ላይ store ያደርጋቸዋል። እንደ exercise ሽ መጠን ጡንቻሽ ላይ የተወሰነች ያስቀምጣል። Excess ሲሆን ደግሞ ወደ storage ልከዋል። ወደ fat ኡ ነው እያልኩሽ ያለሁት። ልክ የበላሹ ደግሞ እሳት የሚለቅ ረሃብ የሚለቅ ምግብ ነውና 6 ሰዓት ላይ አሁንም በጣም ሩጫ ላይ ነሽ ለምሳ። ያንኑ same ዘይት ያለው ወጥ ከምን ጋር ላክሽበት? ከእንጀራ ጋር። አሁንም fat ኡ ምንድን ነው የሚያደርገው? ወደ fat depot ነው። ምክንያቱም ችግር የለበትም፣ fat ማስቀመጫ አለው። ወደዛ ይልካል። ትግሉ ከዛ ጋር ቡና ጠጣሽ፣ ቡና ቁርስ በላሽ፣ መክሰስ አደረግሽ፣ ሌላም ሌላም ነገር ስታደርጊ ዋልሽ። ማታም ላይ ያንኑ ሰጠሽው። Store ነው የሚያደርገው fat። ምን እያልኩሽ ነው? ሰውነታችን እንዴት እንደሚሰራ ነው ላስረዳሽ እየሞከርኩ ያለሁት። Fat ዘይት ይሁን ቅቤ የጮማ ሲደመር ካርቦሃይድሬት አብሮ ሲመጡ ይሄኛው store ነው የሚያደርገው። Combination ኑ ቅድሚያ priority oxidative priority ነው የምንለው። ቅድሚያ የሚሰጠው ለማቃጠል ሰውነት ካርቦሃይድሬትን ነው። ካርቦሃይድሬትን ቶሎ ታግሎ ማስወገድ ይፈልጋል። ስለዚህ ችግር የለበትም፣ store ያደርጋል። እዚህ ጋር ቢራ ልጨምርልሽ፣ ወንዶቻችን እያለቁ ያሉት እንዴት እንደሆነ ልነግርሽ ብዬ ነው። ድራፍት ልጨምርልሽ፣ አልኮል ልጨምርልሽ። እንጀራ በወጥ ተበላ አይደለ? ድራፍት እዛ ጋር ይጨምሩልኛል። አሁን ካርቦሃይድሬትና fat ሲሆን የሚታገለው ከካርቦሃይድሬት ጋር ነው። Fat store ያደርጋል ብዬሻለሁ። ይሄኛውን ቶሎ ማስወገድ ስላለበት ነው። Storage ቦታ የግሉኮስ ብዙ የለውም ሰውነት፣ የ fat ብዙ storage አለው ብዬሻለሁ። አይጨነቅም። ልክ አልኮል ሲመጣ ደግሞ ለአልኮል በቃ ሰከንድ ጊዜ አይሰጠውም። እንደምንም አድርጎ እሱን ማስወገድ ይፈልጋል። ይሄም store ይሆናል፣ ይሄም store ይሆናል። አሁን ይረሳል። ቅድሚያ የሚሰጠው አሁን ሰውነት የሚሰጠው ሰውነት ለማን ነው? ከአልኮል ጋር ለሚታገለው እሱ ነው ከፍተኛ መርዝ። ለዚህ ነው ቢራ የሚጠጡ፣ ድራፍት የሚጠጡ፣ አልኮል የሚወስዱ ሰዎች ከፍ ያለ። ሌሎች ምክንያቶችም አሉ explain ለማድረግ ካስፈለገ ማድረግ የምንችላቸው። Basically ግን oxidative priority ቅድሚያ የሚሰጠው fuel አለው ሰውነት። አልኮል ካለ ትኩረት አልኮል ላይ ነው። ካርቦሃይድሬትና fat store ያደርጋል። ካርቦሃይድሬትና fat አብሮ ሲመጣ ደግሞ ቅድሚያ የሚሰጠው ለካርቦሃይድሬት ነው፣ fat store ያደርጋል ነው። Wrong combination ነው የምናደርገው። ስለዚህ ምን እያሉት ነው? አሳሽን ብይ ከጎመን ጋር፣ ስጋሽን ብይ ጮማ እንዳይኖረው ዘይት እንዳታበዢ ከጎመን ጋር፣ እንቁላል ሲሆን የተወሰነ አስኳል ቀንሺ ከውስጡ ምናምን እያሉች ነው ያሉት። ይበቃታል እያሉኝ ነው በውስጥ።
እሺ፣ thank you፣ በጣም አመሰግናለሁ። እሺ።
Yes.
Thank you በጣም።
Next፣ ማን ያልገባው? ቀሲስ ጥላሁን ስላየሁት ደስ ብሎኛል። ቀሲስ ጥላሁን የ Champions አባል ናቸው። እንግዲህ ብዙዎች metabolic issue ዋቸውን ለመቀልበስ ሙከራ ላይ እንዳሉ፣ fight እያደረጉ እንዳሉ አውቃለሁ። ስላየሁት ደስ ብሎኛል። ቀሲስ ማነው? Unmute አርግ። ሁለት አንዳችሁ። Mute ላይ ያለኸው ሰው unmute አርግ። ኤም የሚል unmute አርግ። መስራት ሀሲሽ አሚድ አንዳችሁ unmute አድርጉ። Unmute አድርጉ።
Hello።
እንዴት ነህ? ይሰማል?
ይሰማል፣ ይሰማል።
ሁሉ ሰላም?
ሁሉ ሰላም።
ስለመጣ ደስ ብሎኛል። አሚድ፣ ፕሮግራሙን ታውቀዋለህ?
አውቀዋለሁ፣ አውቀዋለሁ። ረጅም ጊዜ እከታተልሃለሁ። አንድ ታላቅ ወንድም አለኝና እሱ ጋር ግንኙነት ስለነበራችሁ እሱ ጋር ያየሁትን solution እኔም ወደ ራሴ በሱ በኩል ራሴ ጋር መፍትሄ አግኝቻለሁኝ እና አንድ ላመሰግንህ ነው። ሁለተኛው ደግሞ የራሴን ሌሎች ነገሮች በሱ በኩል የማገኛቸው መፍትሄዎች ነበሩና really በደንብ ትልቅ መፍትሄ ነው ለሱ የሰጠኸውና totally lifestyle ኡን ቀይረኸዋል። እሱ pressure ያሳይበት ነበርና ይሄ እንግዲህ የሚበስሉ በጣም highly cooked የሚደረጉ ቀይ ወጥ፣ አልጫ እነዚህን ሁሉ አስወግደህለት በጣም ጥሩ life እየኖረ ነው። ኢንሻአላህ ከአላህ ጋር ጥሩ መፍትሄ ሰጥተኸዋል። Highly belly ነበረው፣ እዚህ ሆዱ ላይ በጣም ቦርጭ ነበረው፣ ቀንሷል እሱ። ከሱ በተሻለ መልክ ደግሞ እኔ ጥሩ ነበረኝ ማለት ሰውነቴ ብዙ belly የለውም፣ ግን construction ላይ ስለምሰራ እንቅስቃሴ ውስጥ ነው ያለሁት እኔ። ግን lately ምን ተረዳውኝ፣ አንዴ እንደዚህ back pain መጣብኝ፣ የጀርባ ህመም። ያ ምንድን ነው፣ site ላይ የሆነ ዕቃ አንስቼ ነበር እና ከበድ ያለ ነገር አንስቼ ስለነበር አሁን ከአመት በኋላ አሁን እየተሰማኝ መጣ። እነዚህ አመጋገቦችን ምናምን አስተካክያለሁና እነዚህ ነገሮች ከሌላ ነገር ጋር የተያያዘ ነገር ወይ አለው ወይ ለማለት ነው። መፍትሄ አንተ ጋር ካለ በሚል ነው።
እድሜህን፣ ክብደትህን፣ ቁመትህን?
ሜትር ከ72 ቁመት፣ እድሜ 42፣ ኪሎዬ 75።
75። Yeah, over fatty እንደሆንክ ታውቃለህ። 10 ኪሎ አካባቢ fat እንደያዝክ ታውቃለህ።
ነገር ነው።
Yes፣ ገብቶሃል። ግባና check። ምክንያቱም ምንም ጥያቄ የለውም። ይህንን ደግሞ ያመጣ ነው ያው exercise አድርገህ ክብደት አንስተህ ጡንቻ ገንብተህ ከሆነ እሰየው ነው። ዝቅ በልና ሆድህን check አድርግ። በ25 ዓመት ጊዜ የነበረ ሆድን አይደለም የሚያስከው፣ ሁላችንም እንደዛ ነን። ስለዚህ metabolically sick መሆንን ተቀበል። መጀመሪያ እንግዲህ ወገብ ላይ ዕቃ አንስቼ ያልከው ነገር I don't know፣ እንግዲህ እሱ ላይ comment ማድረግ አልችልም። ግን የትኛውም metabolic dysfunction ካለ ስትመገብ የነበርከው ምግብ wrong ነው ማለት ነው። በቂ nutrient አልነበረውም ማለት ነው። Nutrient የምግብ የስነ ምግብ ይዘቱ ደካማ የነበረ ምግብ ነበር ስትበላ የነበረው። የስነ ምግብ ይዘታቸው በጣም ደካማ የሆኑ ምግቦች ማቆሚያ የለንም። በጣም ነው የምንበላቸው። ከፍተኛ energy ናቸው፣ ኃይል ሰጪ ናቸው። ሰውነታችን store ያደርጋል። Store ሲያደርግ fat ሴሎች በጣም በኃይል ሲሞሉ ይቆጣሉ። ሲቆጡ ብዙ የሚረጯቸው inflammatory molecules አሉ። እነሱ ደግሞ የተለያዩ ነገሮች ሰውነት ላይ ያመጣሉ እና back pain ም ከነዚህ situation ጋር ይያያዛል። So ምን እያልኩ ነው? ሰውነትን መግበው። አሁን ብዙ ጊዜ ስናወራ ሰምተሃል። Quality protein፣ አሳ ምናምን፣ እነሱ እኮ ናቸው ወገብ ላይ ያሉትን እያንዳንዱን structure ኦችን የሚመግቡት። Structural ስጋ ነው እንግዲህ አስበው፣ ፍየል ስታረድ ምናምን backbone ኑን check አድርግ እስኪ። የላይኛው አከርካሪ ከታችኛው ጋር በተለያየ structure እኮ ነው የሚጣበቀው አይደል? እነዚያ በሙሉ quality protein የሚፈልጉ ነገሮች ናቸው። ልክ እነሱን መመገብ ሲጀምር እውነት ለመናገር የሚገርም የሚገርም ለውጥ ነው የምታየው። የትኛውም structure ኣችን quality ነገር ይፈልጋል፣ nutrient ይፈልጋል። ሰውነት በህይወት ለመቀጠል፣ በጤና ለመቀጠል፣ በጥንካሬ ለመቀጠል quality ፕሮቲኖች backbone ናቸው። እውነት ለመናገር ያንን የሳተ ምግብ ስትበላ ስለነበር ነው የወፈርከው ነው እያልኩ ያለሁት። በምን አወቅ በለኝ፣ ምንም ግልጽ ነው። Exercise እንኳን ባታደርግ ስትበላ የነበርከው ምግብ ከፍተኛ ኃይል ሰጪ ባይሆንና የፕሮቲን መጠኑ ከፍ ያለ ቢሆን ኖሮ ፈጽሞ 10 ኪሎ ግራም fat store አታደርግም ነው እያልኩ ያለሁት። I hope understand እያረከኝ ያለ ይመስለኛል።
አድርጌ yeah, understand አድርጌያለሁ።
ሌላው ሰውነት እስካሁን ይችላል። ልጅነቱ አለ። Okay፣ ቅድም ያልከው ሳማው ከስራ ባህሪ ጋር ተያይዘህ የምትንቀሳቀሰው ነገር አለ። እነሱ የተወሰነ እያገዙ ስለሆነ ሊሆን ይችላል። ያንኑ መንገድ ግን እያደረግክ የምትቀጥል ከሆነ ዋጋ ያስከፍላል። ሌሎች ነገሮች ተራ በተራ ይመጣሉ ነው እያልኩ ያለሁት። ቅድም ከገቡ ልጆች ጋር ሳውራ ነበር። ዝም ብሎ fat store አረግም። Fat store ከማድረጉ በፊት ከውስጥ ሴሎችን energy የሚያቀብሉ engine፣ ልክ የመኪናን engine ማስበውና ዋናው ሞተርን የደከመው እንደሱ ብለህ ብታስብ ነው የሚሻለው። ያ ሞተር በፊት የሰጠው ነገር በሙሉ use ያደረገ የነበረ ነው። አሁን ቀርፋፋ ሆነ። Energy የሚመጣው energy store ማድረግ ጀመረ። ያ ነው fat። ህመሙ ከውስጥ ነው። ገብቷል። ቅድም በ29 ዓመቷ ገብታ ይደክመኛል ያለችው ልጅ ይህንን ነበር ሳውራት የነበረው። ያንተም ከሱ አይለይም። ከሱ ጀርባ ደግሞ insulin resistance አለ። ከፍ ያለ ኢንሱሊን ሆርሞን እያመረትክ ነው። Insulin resistance፣ ከፍ ያለ ኢንሱሊን ሆርሞን ማምረት ከየትኛው ህመም ጀርባ አለ? ከየትኛው እጅግ እጅግ የሚሰቀጥጡ በሽታዎች ጀርባ high insulin hormone አለ። Insulin resistance፣ ከፍተኛ ኢንሱሊን ማምረት ከጀርባው አለ። ስለዚህ ከዚህ እድሜ በኋላ እየሄድክ ያለኸው ወደ ጉርምስና አይደለም፣ ወደ ከባድ እድሜ ነው እየሄድክ ያለኸው። የዛሬ 20 ዓመት 30 ዓመት ቆም ብለህ እስቲ ራስህን ሳለው። ዛሬ እሱን ማስተካከል ትችላለህ። ከዚህ ሰዓት በኋላ የምታደርገው ነገር ነገህን ቁጭ አድርጎ ያሳያል። በርታ።
በጣም thank you፣ በጣም thank you ዶክተር።
ዘመድህን ሰላም በለው። አላወቅኩትም እንግዲህ።
ታውቀዋለህ፣ ሷልህ ታውቀዋለህ፣ ሳልህ ሷልህ በጣም ብዙ ሳልህ ይባላል።
አልመጣልኝም።
በደንብ group ላይ የለም የለም።
አምሮበታል።
አምሮበታል። ሸንቃጣ ሆኗል። አሁን
ጎረምሳ ሆኗል።
ጎረምሳ ሆኗል።
አየህ፣ ቆጣሪያችንን እኮ እየመለስን ነው። እኛ አሁን እርጅናን ሁሉ እኮ እምቢ እያለን ነው። የእኛ ትውልድ እጅ አይሰጥም። የስልሳዎቹ ብዙዎቻቸው አሁን እየመለሱ ነው።
ዶክተር፣ አሁን እኔ አሁን 10 ኪሎ expect ይደረግብኛል ማለት ነው መቀነስ እኔ?
So recomp ነው የምታደርገው። ይኸውልህ አንተ አሁን ካለህበት ኪሎ excess fat የመጣህበትን lifestyle አይቼ ነው ይሄን እያልኩ ያለሁት። ወገቤ ላይ ያለው ቦርጭ አለ። ይሄን እያየው ነው ይሄን እያወራ ያለው። ኪሎ የሚለውን ነገር እርሳው please። ኪሎ ሳይሆን recomp አድርግ ሰውነትህን። እንዴት በዚች በሻማው ላስረዳት። 25 ዓመት እድሜ እያለ ይሄ የውስጥ ያለውን ሻማ መያዣው ያንተ ሰውነት ነው እንበል። ገብቶሃል? Viscera ውስጥ ሆዲ ውስጥ store ያደረግከው ምንም fat አልነበረም። ገባ? ምን እያርግ አርግ ነው እያልክ ኪሎ ስለመቀነስ አይደለም ያወራሁት። ይሄንን 10 ኪሎ ገዳይ fat 10 ሊትር ውሃ ባለ አንድ ሊትሩን ቤት ውስጥ ሞልተህ ይኸውና እሱን ተገላገለው ነው እያልክ ያለው። እሱን ለመገላገል የምትቀይረው ምግብ አለ፣ የምትጨምረው exercise አለ። At the same time ምግቡና exercise ኡ አንተን ይገነባሃል፣ muscle ህን።
Muscle ህን ይገነባል። የ exercise level እችን በደንብ ያዛት። ከነገ ጀምሮ ልክ እንደ body builder ኦቹ ጂም ቤት ገብተህ commitment ኡ ኖሮ ተቀጠልክ፣ ኪሎህን እንኳን በ65 ላይ አቁመህ ይሄን ማቅለጥ ትችላለህ። አትርሳ፣ ጡንቻ እየተገነባ ነው። ይሄ እያለቀ ሲመጣ በጣም ጎበዝ ከሆንክ ደግሞ ኪሎህን እየጨመርክ ይህንን fat ማጉደል ትችላለህ። አሁን በደንብ ገብተዋል። Recomposition ነው እያረክ ያለው ማለት recomposition። Fatty የነበርከው ሰውዬ እያረክ ነው ያለው። ስለዚህ 75 ኪሎውን 80 ማቅጣት ትችላለህ። Quality ኪሎ ነው። አየህ አይደለ? Muscle ህን ጠንካራ bone ህን build እያረክ ይሄ ሊገልህ የመጣውን ጠላት ነው ያሳየው። Zoom አድርጌ ያው ኪሎ አይደለም። አሁን ገብተዋል፣ በደንብ ገብተዋል፣ በደንብ።
Yes, በጣም እናመሰግናለን።
በርታ፣ enjoy አድርግ።
Thank you ዶክተር።
Yes, next። ፍቅር፣ ሌላ ሰው ባታስገቢ ቆንጆ ነው። መንገድ አለብን።
ወይ ዶክተር።
እንዴት ነህ?
አለው አለው፣ እንዴት ነህ?
ዛሬ ምንድን ነው፣ የወንዶች ቀን ነው እንዴ? ወንዶች በዙ። ብዙ ጊዜ እኮ ወንዶች አይሰሙኝም ነበር። መፍራት ጀመራችሁ ማለት ነው። አሁን horror እየለቀኩባችሁ።
አዎ፣ ያው እኔ የአሚድ ተቃራኒ ነኝ። Muscle ኤን build እያደረግኩኝ ኪሎ ለመጨመር ፈልጌ ነበረ። 67 ኪሎ ነኝ እና ያው እየወፈርኩ የለም፣ እበላለሁ ብዙ እና እንዴት ላድርገው?
እንወቃ፣ እድሜህን፣ ክብደትህን፣ ቁመትህን።
እሺ፣ እድሜ 24 ነው።
ኦ፣ ያንተ ሜዳ አይደለም እኮ። በዚህ እድሜ እንዴት መጣ? ከአሁኑ ልጀምር ብለህ ነው?
አዎ፣ አሳስቦኝ ነው።
ምንም አያሳስብም። 24 ዓመት ነው። ቁመትህ?
ሜትር ከ80፣ ኪሎ 67።
So እየጠየከኝ ያለኸው weight gain ነው ይመስለኛል። Healthy weight gain እንደዛ እናሻሽል አይደል?
አዎ።
Healthy weight gain ከእሱ ጋር ሳውራ ሰምተሃል።
አዎ።
ያንተ ጡንቻ አለ አይደለ? ያንተ ሰውነት አለ። ከአንተ ሰውነት ውጭ ከጊዜ በኋላ የሚመጣው አለ። አንተ ጋር መጥቷል ብዬ አላስብም። Over fatness ብዙዎቹ እንግዲህ senior ኦችን አስባቸው በ10 ዓመት ምናምን የሚበልጡን ብዙዎቹ ቦርጭ አላቸው አይደለም? ቀበቶ ምናምን ምናምን የክራባት ምናምን so እነሱ ከአንተ 10 ዓመት plus ስለሆኑ ልክ አንተ ዛሬ ገብቶ ከአሁኑ ሰውነቴን ልገንባ ብለን እየሞከርክ ያለው ግንዛቤ ስላልነበራቸው ቁጭ ባሉበት ልክ እንደኔ ፍርፍር በሉ። ይሄን store እያደረጉ ነው። ይሄን store እያደረገ ያለ ሰው ደግሞ at the same time ጡንቻውን እያጣ ነው። By the way እያቸው ብዙዎቹን ቦርጫሞች ልብሳቸውን እስቲ ብለስ የምትግባባቸውን ያቸው ጡንቻ የለም፣ ተቃራኒ ነው። So ሁለት መንገድ አለ። ኪሎህን ወደምትፈልገው ከፍ ለማድረግ ሁለት መንገድ አለ። አንደኛው ከነገ ጀምሮ ፒዛ፣ በርገር፣ ላዛኛ፣ cookies፣ crackers፣ ኬክ፣ ለስላሳ፣ ጁስ። አየህ አይደለም? ኪሎ ይጨምራል፣ በጣም ይጨምራላ። ግን ይሄንን ነው የሚጨምረው። በደንብ ገብተዋል አይደል? አንተ ግን የፈለግከው ይሄን አይደለም። አንተ muscle በ muscle ለመሆን ጥረት እያደረክ ያለው ሁለት ነገር summarize አድርጌ ልወጣለሁ። Quality protein ሁልጊዜ የምናወራቸውን እንግዲህ ስለ muscle building እየሞከርክ ስለሆነ ገብተዋል። Quality ፕሮቲኖች እነማን እንደሆኑ ታውቃቸዋለህ። Quality protein ምስር አይደለም፣ ባቂላ አይደለም፣ አተር አይደለም፣ for that matter soybean ም አይደለም፣ አኩሪ አተርም አይደለም። Quality ፕሮቲኖች animal ፕሮቲኖች ናቸው። እንደምታውቀው እነ እንቁላል ናቸው፣ ስጋ ናቸው፣ እነ አሳ፣ chicken ምናምን ናቸው እና እነሱን ከፍ አድርግ። እንግዲህ ከሜትር ከ67 85 ነው ያልከኝ?
ሜትር ከ80።
85 አካባቢ ነው ያልከኝ። Yeah, so 600 ግራም አካባቢ ከግማሽ ኪሎ ከፍ ያለ ማለት ነው። በቀን መመገብ ከቻልክ በቂ ነው። ከጎን ደግሞ እንዳልኩ maintenance አይደለም፣ ኪሎን እዛ ጋር ማቆየት ሳይሆን ከፍ ማድረግ ነው የፈለግከው። Energy part ኡንም ከፍ አድርግ። Energy ከየት ነው የሚገኘው? ከካርቦሃይድሬት እና ከ fat።
ቅድም የነገርኩ ካርቦሃይድሬቶች እነማን ናቸው? Wrong ናቸው አይደለ? Wrong ካርቦሃይድሬቶች ናቸው። ከዱቄት የሚሰሩ ናቸው። ከፍተኛ ዘይት የተጨመረባቸው ናቸው። እነ ጁስ፣ ለስላሳም አሉበት። እነሱ fat ህን ነው የሚጨምሩት። Yes, healthy fat ና ካርቦሃይድሬቶችን በደንብ አድርግ።
እንትን ስፖርት እሰራለሁ እና ስፖርት ከሰራው በኋላ እንዳልከኝ አሁን ለምሳሌ አቮካዶ፣ ሙዝ።
ቆይ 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 ቆይ፣ ግድ የለህም፣ ግድ የለህም። ቁልፉን ያዝ መጀመሪያ please። ስፖርት ማንም ብድግ ብሎ እኮ ይሰራል። የሰፈር ልጆችም እኮ ብድግ ብሎ ይሰሩ ታያቸዋለህ። ግን የሚጠቅምህን ቁልፍ ነገር አስጨብጬ እንድትወጣ እፈልጋለሁ። 600 ግራም ያልኩህን ፕሮቲን አትስራ። ጡንቻ እኮ ስጋ ነው ማን ጡንቻ ስጋ ነው። ሌላ muscle muscle ጡንቻ ጡንቻ ያልነው ስጋ እኮ ነው። እሱን ስለመገንባት ነው እያወራን ያለ ነው። እሱን ልገንባ ብለህ ማይረባ quality protein ያለው ነገር ብትመገብ አይሳካልህም ነው ያልኩህ። መጀመሪያ ቁልፍ ብዬ ግማሽ ኪሎ almost ከሱ ከፍ ያለ ከቁመት አንጻር ከእድሜ አንጻር ከፍ አድርገህ ያልኩ ወደ 600 ግራም አካባቢ ያልኩ ቁልፍ ናት። አልረሳሃትም። እሱ ጎን ነው አሁን ቅድም ያልከኝን አቮካዶ ብታደርግ best የሚሆነው። Okay፣ አቮካዶን አድርግ። Okay፣ seed ኦችን አድርግ። አንድ ጊዜ እቺ ነገር እንዳይዘጋብኝ ቆይ አንድ ጊዜ። Yes, match አድርግ ብሎኝ ነው። Seed ኦች አድርግ፣ nut ኦችን አድርግ። እነዚህ የዛፍ nut ኦች በተለይ ቆንጆ ናቸው። ከሱ ጎን ደግሞ healthy ካርቦሃይድሬቶች ብለን የምናወራቸውን አድርግ። ቅድም ከአንተ ጋር አይደለም ያወራው፣ ከሌላ ሰው ጋር ነው ያወራሁት። Healthy carb ኦች የምንላቸውንም ተጨማሪ አድርግ። ወጣት ነህ አንተ። እነዚህ whole grain ኦችንም አድርግ። እነ rice ነው እነ ሩዝ ነው እያልኩ ያለሁት። እነሱን ከጎን ማድረግ ትችላለህ። Even እነ ቂንጬ አይነት ነገሮችን ማድረግ ትችላለህ። Whole grain ኦችን beans፣ okay፣ የተቀቀሉ ሆነው እነሱን ማድረግ ትችላለህ። Energy wise ኡን ነው እያልኩ ያለሁት። ፕሮቲኑ 600 አካባቢ ግራም ያልኩ ከሱ ውስጥ የምታገኘው ወደ 160 170 አካባቢ ፕሮቲን ነው የምታገኘው። By the way ከ600 ግራም አሳ ወይ ስጋ የምታገኘው 160 አካባቢ ነው። Healthy fat ሲደመር healthy ካርቦሃይድሬቶቹንም ከፍ አድርገው ከ160 በላይ አድርጋቸው እነሱን። አየህ አይደለ? 160 በላይ አድርግ። Maybe ግንዛቤ ካለለ 100 ግራም apple 100 ግራም ካርቦሃይድሬት አይደለም። 100 ግራም apple ወደ 20 ግራም አካባቢ ነው፣ ወደ 10 ምናምን ግራም አካባቢ ካርቦሃይድሬት ነው። አንድ apple 20 ግራም ካርቦሃይድሬት ነው ብለህ አስበው። አየህ አይደለ? አንድ apple 20 ግራም ካርቦሃይድሬት ነው። So 160 ግራም ካርቦሃይድሬት ነው እንጂ ያልኩ እህሉን ወይም ደግሞ እና apple ን አይደለም። ከሱ ውስጥ የሚገኘውን ካርቦሃይድሬት ነው፣ net carbohydrate ነው እያልኩ ያለው። Apple 200 ግራም ነው፣ ውስጡ 20 ግራም አካባቢ ካርቦሃይድሬት አለው አንድ average apple። ከዚያ ውጭ ያለውን weight የያዘው ውሃ ምናምን ነው፣ pulp ኡ fiber ኡ ምናምን ነው ነው እያልኩ ያለሁት። ልክ እንደዚያ calculation ይጠይቃል። የፕሮቲኑ 600 ያልኩ 160 አካባቢ ነው ብያለሁ። ካርቦሃይድሬቶችንም ከውስጥ የሚገኘውን fat ኡንም ጨምረ ከ160 ከፍ አድርግ። ይሄንን አሁን ገብቷል። የዚህኛው የ energy ውን side ከፍ ካላረግ፣ ከፕሮቲኑ ካላስበለጥክ weight gain ማድረግ አትችልም። እኩል ካደረግ ፕሮቲኑና fat ኡን energy ን እኩል ካደረግ weight እዛ ጋር ነው የሚቀረው፣ እዛ ጋር ነው የሚቀረው። ይሄኛውን energy ውን ዝቅ አድርገህ የፕሮቲኑን ከፍ ካደረግ weight loss ነው የምታደርገው። Energy ውን ከፍ አድርግ፣ combination ኑን energy healthy fat ሲደመር healthy carbohydrate ያልኩህን። ይሄን እንግዲህ እያንዳንዱ ምግብ ውስጥ ገብተህ አቮካዶ በ100 ግራም ውስጥ ስንት ግራም energy ያለው fat ና net carb፣ ፍራፍሬዎቹ ቅድም ያልኩ ጥራጥሬዎቹ፣ whole grain ቅድም ያልኩ even እነ ድንች፣ ስኳር ድንች ስንት አላቸው? ይሄ እያንዳንዱ formulation ይጠይቃል። እያነበብክ balance አድርግ። ጎረምሳ በመሆን እዛ ጋም አንተ በሶ መጨመር ትችላለህ። እንግዲህ ገብስ በበሶ መልክ ብትጨምር ያን ያክል ስለምታቃጥል exercise ስለምታደርግ ልጅም ስለሆንክ መጥፎ አይደለም። ስለዚህ whole grain እነ እንጀራ ብትጨምር ችግር የለውም። በ exercise level ምንም ችግር የለውም። በርታ። ገብቶሃል ሳማው?
አዎ፣ ገብቶኛል አለ። Thank you በጣም። እንትን በየቀኑ የምበላውን እንድትነግረኝ ምናምን እንዴት ነው የሚደረገው? ይሄ ቪዲዮ እየሰራህ የምትለቃቸው ነገሮች እዛ ውስጥ
Personal አይደለም። ያው ይሄ እንደምታውቀው ጀነራል ነው፣ general information ነው። Personal ስለአንተ በግል ማውራት ይጠይቃል። ያንን መንገድ አግኝተን እንግዲህ communicate አድርገን እሱን እንግዲህ live ላይ እንደዚህ እንደዚህ ልል አልችልም። አድራሻችንን አግኝተን በአካል መምጣት ትችላለህ። Follow up።
እሺ ዶክተር ቤሪ፣ thank you በጣም።
ጎበዝ በርታ። እሺ፣ በአንተ እድሜ ያሉ ሰዎች ወጣቶች እንደዚህ ነቃ ነቃ እንዲሉ እንፈልጋለን። በርታ፣ ደስ ብሎኛል።
እሺ የኔ አባት፣ thank you።
ሀሲሽ እና ምስራቅ አፋር ልጅ ይመስለኛል። ሀሲሽ።
ሰላም።
እንዴት ነሽ? ሰላም ነው?
ወይ ሰላም ዶክተር።
እንዴት ነህ? Peace፣ ሁሉ ሰላም?
ደህና ደህና፣ አልሐምዱሊላህ።
ይሰማሃል?
እንዴት ነህ ዶክተር? ይሄ ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን። Peace።
ይሰማኛል። እኔ
Yes.
ያው ሐሰን እባላለሁኝ እኔ እድሜ 34 ነው። ይሰማል ዶክተር?
ይሰማል፣ ይሰማኛል።
ኪሎዬ 97 98 ምናምን አካባቢ።
ቁመትህ?
Okay። ኪሎዬ 97 98 አካባቢ ነው። ቁመቴ ሜትር ከ70 ነው።
ስንት ኪሎ fat ያለ ይመስላል አንተ ልጅ?
በጣም ብዙ ሳይሆን ይቀራል ብለህ ነው ዶክተር?
Comment ብትጠብቅ ይነግረዋል። አሁን በደንብ calculate
እስካሁን እየሰማሁ ባለሁት መሰረት በጣም የኔ በጣም የተለየ ነው።
ስንት ይመስላል?
ቢያንስ አንድ 30 ኪሎ አይሆንም ብለህ ነው ዶክተር?
7 37።
እ?
37።
ያ አላህ።
በርታ። እሺ።
ያሳዝናል በጣም።
ምንም አያሳዝንም። እድለኛ ነህ። እኔ እንደዛ ማሰብ አልችልም።
በጣም ያሳዝናል።
አያሳዝንም። እኔ እድለኛ ነህ ብዬ ነው የማስበው።
Okay.
Mute ያላረገ ሰው አለ፣ ድምፅ ያስተጋባል። የአፋር ልጅ mute አድርግ። ምን ልል ፈልጌ ነው እንግዲህ
Okay ዶክተር።
አሁን የምናወራውም ነገር እንደው ግንዛቤው ባይኖር ኖሮ በጣም ትሰቃያለህ። እውነት ለመናገር 37 ኪሎ fat ን ለማጥፋት ብለህ የምትሞክረው መንገድ በጣም ዋጋ ያስከፍላል። አይጠፋም፣ ዋጋ ያስከፍላል። ትሞክራለህ፣ fail ያደርጋል። ያንን ምግብ ትበላለህ። ከጊዜ በኋላ ጉበት ላይ fat አለ፣ ኮሌስትሮል እንደዚህ ሆኗል፣ ስኳር እንደዚህ ሆኗል፣ አይደለ? ልብህ እንደዚህ ሆኗል፣ ኩላሊት እንደዚህ ሆኗል። Miserable ይሆን ነበር እውነት ለመናገር ቀሪ ህይወትህ። እና change your diet፣ ከነገ ጀምሮ ምግብህን ቀይር።
ስኳርም ታይቶብኛል።
Yes. ሌላስ?
ሰሞኑን ዶክተር ከእሁድ ቀን ጀምሬ water fast የሚል ቲክቶክ ላይ አይቼ አጋጣሚ ከእሁድ ቀን ጀምሮ almost እስከ I think ሮብ ቀን፣ ትናንትና ነው መሰለኝ፣ ትናንትና ድረስ በውሃ ነበር ስጾም የነበረው እና
ስንት ቀን?
አጋጣሚ ቲክቶክ ስገባ አየሁ አንተን ማለት ነው።
ቆይ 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 ቆይ፣ መቼ ነው የጀመርከው?
Almost 3 ቀን በለው በቃ። እሁድ ቀን ምሳ የበላሁኝ ሰኞ፣ ማክሰኞ፣ ሰኞ፣ ማክሰኞ በቃ 3 ቀን ሞልቻለሁ። ዞሮ 24 ሰዓቶችን 3 ቀን ሞልቻለሁኝ። ከዛ አጋጣሚ live ገብተህ እያየሁ የሆነ ልጅ ገብቶ በቀን ሁለቴ ይበላለሁኝ 4 ሰዓት ላይ እና 11 ሰዓት ላይ ምናምን እያለ ሲያወራ ሰማሁት እና ይሄ ልክ አይደለም አልከው። እንዴ ይሄ ነገር እንዴት ነው ለሱ ይሄ በቀን ሁለቴ አንዴ መብላት ልክ ያልተባለው የኔ water fast እንዴት ነው ልክ ሊሆን የሚችለው የሚል ጥያቄ በጣም ፈጠረብኝና ወዲያው automatically በቃ አቆምኩት ማለት ነው። ምክንያቱም አንተ እያወረድክ ያለኸው fat ህን ሳይሆን weight ህን ነው እንጂ የሚል logic በጣም አሳመነኝና ወዲያው በቃ አቆምኩትና ምግብ ተመገብኩኝ ማለት ነው።
ቆይ።
እና በጣም ደስ የሚል ነው ፕሮግራምህም፣ በጣም ብዙ ሰውም እየታደግክ ነው። እና ያው ከዛን ቀን ጀምሮ already በቃ ራሴን በጣም እየተቆጣጠርኩ ነው።
እናወራበታለን። እንግዲህ maybe እኔ የምበላቸውን በቅርብ የሚያውቁኝ ያውቃሉ እና በጣም ነው የምበላው። Okay፣ በጣም ነው የምበላው። 24 ሰዓት እንኳን ጾም ምን እንደሆነ አላውቅም። 24 ሰዓት መጾሜን አላስታውስም። 3 ቀን ጾም ምን ይመስላል? እስቲ ስሜቶቹን ንገረኝ። የመጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ስሜቶቹን እስቲ ንገረኝ።
ዶክተር፣ ምንም አይነት የረሃብ ስሜት አልተሰማኝም። አእምሮዬን ስላሳመንኩት እኔ 7 ቀን እጾማለሁ ብዬ ነበረ የተዘጋጀሁት ማለት ነው። እና ምንም አይነት የረሃብ ስሜት አልተሰማኝም። በቃ ያው የተወሰነ የድካም መንፈስ ምናምን ነገር ነው፣ የድካም ስሜት ነው እንጂ ከቤትም የተወሰነ ቶንሲልም ማን ነው sinus ም ትንሽ ያስቸግረኛል እና ክረምትም እንደመሆኑ ብዙ አየሩም ስለማይመች ብዙ አልወጣም እና ብዙም ከቤት አልወጣሁም። ግን ምንም አይነት የረሃብ ስሜት አልተሰማኝም። ያው የድካም ስሜት አለ። ድካሙም ራሱ normally እስከ ዛሬ አሁን በአመት አንዴ ወሩን ጠብቀን የምንጾመውን 24 ሰዓት የምንጾመውን ጾም ያክል ራሱ አልደከመኝም። አእምሮዬን ስላሳመንኩት ይመስለኛል። እንግዲህ አላቅም። እኔ አንዳንዴ እንደውም ወደ ቤት ስመጣ ደውዬ ነው ምግብ አዘጋጁልኝ፣ በጣም ርቦኛል፣ ቤት ስደርስ ምግብ ካልተዘጋጀ ብዬ ነው ሁሉ ምደውል ሰውዬ 3 ቀን እንዴት እንደተቋቋምኩት ራሱ በጣም ነው የገረመኝ እኔ። እና ያው የአእምሮ ጨዋታ ይሁን አላቅም ብቻ በጣም ነው የገረመኝ። ይሄን ያክል ቀን ራሱ መቋቋሜ ራሱ በጣም ገርሞኛል። ስኳርም አለብኝ፣ መድኃኒት አልጠቀምም። የሆነ time ላይ ኮሮና አካባቢ ላይ ነው የያዘኝ እና የዛን ሰዓት መርፌ እጠቀም ነበር። ከዛ በኋላ የሆነ አብሽ ጀመርኩና እርድ ነው አብሽ ነው ምናምን እንደ ሻይ ነገር ተጠቀም ብላኝ ባለቤቴ፣ እሱን ስጠቀም በጣም እየወረደ ስኳሩ። ከዛ በኋላ አቆምኩኝ አቆምኩ፣ በቃ እየተጠቀምኩ አይደለም። እና ይሄን ይመስላል። ያው ጊዜን እንዳልወስድብህ።
እንቅልፍ እንደው ትተኛ ነበር ሶስቱን ቀን?
እተኛለሁ፣ እንቅልፍ እተኛለሁ።
ይወስዳል።
ያው ስራ አመሻለሁኝ እስከ 6 ሰዓት ምናምን በስራ ምክንያት ስልክ ላይ የምሰራቸው ስራዎች አሉ እና አመሻለሁኝ። ከ6 ሰዓት በኋላ እተኛለሁ። ጠዋትም ሰግጄ ምናምን የተወሰነ ይወስደኛል እንቅልፍ። እንደ ጾም አልሆነብኝም።
የዚያን ቀን የመጨረሻ ቀን ምንድን ነው የበላኸው? የመጨረሻ ምግብህን እሑድ ዕለት ነው መሰለኝ የበላኸው። ምን በልተህ የጾምከው?
Quaker እንደው እኔንም እንዳይጎዳ ብዬ Quaker ነገር ይሄ ሾርባ እንትን Quaker የለችም እቺ በጣሳ ነገር እንትን የምትባለው የምትሸጠው እሷን ነበረ በሾርባ መልኩ አድርጌ የጠጣሁት። ያው እንዳይከብደኝም ለሆዴ ምናምን ብዬ ፈርቼ እሷን ነበር የጠጣሁት።
ስንት ኪሎ ቀነስክ?
ወደ 4 አካባቢ፣ 3 4።
Yeah, 50 50፣ 50 ከ fat ህ፣ 50 ከጡንቻ ነው የቀነስከው ከ lean mass ኡ። ምንም ጥያቄ የለውም። ሰዎች ምግብ ሲያቆሙ ስኳር ይስተካከላል። ይህም ፕሮግራም የሚሰሙ ሰዎች ያውቃሉ። በቃ ነገ ጀምሮ በቃ እኔ ምግብ አልበላም ብለህ fast ብታደርግ ስኳር ይስተካከላል። እስከ መቼ? እስከ መቼ? አንደኛ ይጎዳል፣ ምንም ጥያቄ የለውም። አንተም አይተዋል። ሁለተኛ ነገር ደግሞ መልሰህ መቀጠል ስለማትችል ትበላና ስኳር ተመልሶ ይመጣል ነው። Fasting በዚህ ምክንያት ነው እንግዲህ long hour of fasting acceptable የማይሆነው። እንግዲህ ይህም ፕሮግራም የሚከታተሉ ሰዎች ብዙ ጊዜ ስለ fasting አውርተናል። አንተን ምንም አይነት ለምሳሌ ምንም አይነት ትርፍ fat ከሌለው ሰው ጋር compare አድርገን ማን fast ያደርጋል፣ ማን ማን fast ቢያደርግ ይሻላል ብለህ እየጠየከኝ ቢሆን ኖሮ ምንም አይነት ቦርጭ ከሌለው ሰውዬ ይልቅ አንተ fast ብታደርግ ትጠቀማለህ። ምክንያቱም 37 ኪሎ ግራም ምግብ ይዘሃል፣ አንተ ትርፍ ምግብ ይዘሃል። Best ነው እያልኩ አይደለም። ምንም fat ከሌለው ሰውዬ አንጻር አንተ የ fasting መንገድ ልከተል ብትለኝ somehow ከዛ ሰውዬ it's okay, because ትርፍ fat አለ። ከትርፍ fat ኡን ከፍ ብሎ ስኳር በ34 ዓመት ዕድሜ ስኳር አደገኛ ደረጃ ላይ ነው ያለውና fast ላድርገው ብለህ ብትለኝ best ነው አይደለም፣ ይሰራል። አንተ ምንም ጥያቄ የለውም፣ ስኳርን ይቀለብሳል። ስለዚህ go for it ልል እችላለሁ፣ ግን የተሻለ መንገድ አይደለም ነው እያልኩ ያለው። እኔ የማውራው እየበላህ fast ማድረግ ነው የማውራው። አንተ የወፈርከው ቀለል አድርግልህና አንተ የወፈርከው ስትበላ የነበርካቸው ምግቦች ታውቃቸዋለህ። ከፍተኛ ካርቦሃይድሬት እና ከፍተኛ fat በልተህ ነው የወፈርከው። በሌላ ቋንቋ ልንገርህና ያ 37 ኪሎ ያስከው ኃይል ነው። ስለዚህ ከዚህ በኋላ ለአንተ ኃይል ሰጪ ምግቦች አያስፈልጉም። እንደሱ ብዬ ላስረዳ እንግዲህ። ምን እያልኩ ነው? ለአንተ እንጀራ፣ ሩዝ፣ ያ ሁሉ ዘይት፣ ያ ሁሉ ቅቤ አያስፈልግም። Because 37 ኪሎ ግራም ይዛል፣ 37 ሊትር ይዛል። ብዙ ጊዜ የማውራቸው እነ አሳ quality ፕሮቲኖች ብዙ ጊዜ ብዬ የማውራቸው አንዳቸው እንኳን fat ላይ contribute አደረጉ። ጠግበህ እየበላ እንኳን፣ አየረን፣ ጠግበህ እየበላ እንኳን ወደ ጡንቻ፣ ወደ ቆዳ፣ ወደ እያንዳንዱ structure ሰውነት ለየትኛውም ያንተን ህይወት ለማስቀጠል ይጠቀምባቸዋል እንጂ fat ወደ fat አይቀየሩም እነሱ ነው እያልኩ ያለሁት። ስለዚህ እነሱን ጥግብ ብለህ ይሄኛውን ደግሞ እንደ እንጀራ እንደ ዳቦ ተጠቅመህ መኖር ስትችል ሁሉንም አልነካም ብለህ ለምንድን ነው ጡንቻህንም አጥንትህንም ሁሉ ነገር የምታጣው? ግልጽ ነው አይደል? እያገኘኝ ነው።
ግልጽ ነው፣ ግልጽ ነው ዶክተር።
Yes። ነገ እንግዲህ ባለቤት እየሰማች ነው።
ግልጽ ነው።
በይ እንቁላል አምጪ በላት፣ አስኳል ከውስጥ አውጪ በላትና ከጎመን ጋር ቁርስ ላይ አይደለም።
ጀምሬያለሁ ዶክተር። እንግዲህ የዛኑ ቀን ነው page ህን መከታተል የጀመርኩትና ይኸው ከዛን ቀን ጀምሮ ቅጠላ ቅጠልና እንቁላል እንጂ አቁሜያለሁኝ።
ለምንድን ነው ቅጠላ ቅጠልና እንቁላል ብቻ? አሳ የለም? አሳ በደንብ መመገብ ትችላለህ። ዘይት ስታበስል ዘይት እንዳይበዛ ሰምተሃል ይሄን ብዬ አስባለሁ። ስጋው ቀይ እስከሆነ ድረስ you can enjoy። ስታበስል ዘይት አብዝተህ ቅቤ አብዝተህ እስካላበላሸው ድረስ፣ ስጋው ጮማ እስካይለው ድረስ enjoy ማድረግ ትችላለህ። ብዙ አማራጮች አሉ። ከጎን ያለው vegetable በርከት አድርግ ጥግብ እንዲያደርግህ fiber rich ነው። Because ያቺ አሁን የምናወራት ቅድም ሰምተሃል፣ ትንሽዬ ግራም ስጋ ሁለት ቦታ ተካፍላ ሶስት ቦታ ተካፍላ አንዳንድ ጉርሻ ናት። ለሰውነት ይበቃል፣ ለጨጓራ ግን አይበቃም። ጨጓራ አያውቅም። ይሄንን ጨጓራ fullness ነው የሚያየው። ክብድ ያለ ነገር መጥቷል ወይ፣ የሚወጥር ነገር መጥቷል ወይ፣ ይሄንን ነው የሚያውቀው። አይን የለውም። ያ ዳቦ ይሁን ሩዝ ይሁን እንጀራ ይሁን ጎመን ይሁን ብሮኮሊ አያውቅም። እሱን ካጎደልክ ያችን ስጋ ብቻ ወይ አሳ ብቻ በማንኪያ በልቼ ልውጣ ካልክ suffer ታደርጋለህ። ተመልሰህ ትወድቃለህ፣ ወደኋላ ትመለሳለህ። አሁን ገብቶሃል በደንብ?
እነዚህ አሁን ገብቶኛል። እነዚህ የሚመከሩ ምግቦች አሁን ግዴታ መመጠን አለባቸው ማለት ነው። በግራም ማለት እስክጠግብ ብበላቸው እሳ እነሱን ምን ችግር አለው?
Prescriptive ነዋ። አሁን ይሄን እየጠየቀኝ ያለው ቅድም የገባው የ24 ዓመት ጎረምሳ muscle ኡን build ሊያደርግ፣ አንተ እኮ already fail አድርገሃል። የአንተ system complete እኮ damage ሆኗል። ከውስጥ damage ያደረግከው። ይሄንን ነው ማወቅ ያለብህ። አንተ በ34 ዓመት ምናልባትም የ60 ዓመት energy እኮ ነው ያለ። የ60 ዓመት ሰውነት እኮ ተሸክመህ እየሄድክ ነው ያለው። ያንን እንደፈለክ ጠግበህ ብላ ብዬ ልልህ አልችልም። Formulated ነው የሚደረግልህ። በክብደት፣ በቁመት፣ በእድሜ ባለ metabolic state ልክ እንደ medication ትይዛለህ። እንደፈለክ ጠግበህ የሚለው ነገር ለአንተ አይሰራም። Right way አድርግ። ማገዝ ካለብን እናግዛለን። ሌላው እዚች live ላይ የምነግርህ ነገር ይሄ የምታስለው የተቀበልከው በቃ እኔማ sinus አለብኝ ብለህ ያሰብከው right way አድርግ። Right way ድጋሜ እንኳን አይመጣም። ድጋሜ እንኳን አይመጣም። ምን እያልኩ ነው? ቅድም ያልኩ ከውስጥ damage መሆን mitochondrial dysfunction ብለን ያልነው ለየትኛውም allergic condition ያጋልጣል። ሲነሳብህም sinus ኡ ለረዥም ጊዜ ይቆይብሃል። ይኸው እያሳልክ እኮ ነው በ34 ዓመት በአንተ ቤት sinus ስላለብን አይደለም፣ ከውስጥ በመታመም ነው እያልኩ ያለሁት። Change your diet፣ ምግብህን ቀይር። እሱ ላይ movement exercise Plus አድርግ።
ኢንሻአላህ ኢንሻአላህ።
እመነኝ ህይወት ደግሞ እንዳይሆንም ሁሉ ነገር ነው የሚቀየረው። ጎበዝ በርታ።
ኢንሻአላህ ኢንሻአላህ።
Yes, YouTube.
Thank you፣ በጣም አመሰግናለሁ።
በርታ። Yeah, YouTube እንግዲህ okay፣ comment እያየሁ ነው። ስለመጣችሁ ደስ ብሎኛል። 23 ሰው እያየሁ ነው YouTube ላይ። ጥያቄያችሁን እንግዲህ ለመመለስ ሞክራለሁ። ፍቅር፣ I think ሰዓታችን ሄዷል። ለምን ታስገብብኝ አላውቅም። የገቡትን ሰዎች ብንጨርስ ይሻላል።
እኔ ልቅደም ዶክተር፣ ይቅርታ።
Yes.
መጠየቅ እችላለሁ? እሺ ዶክተር።
ራስሽን አስታውቂ።
ስሜ መሪማ መሐመድ ይባላል። የምኖረው ያው ኢትዮጵያ አዲስ አበባ ነው። አሁን ልጠይቅ የፈለግኩት ሰሞኑን ትንሽ አሞኝ ሐኪም ቤት ሄጄ ነበረ መጋጠሚያዬን እና በዛ ምክንያት ሙሉ ምርመራ ነው ያደረኩት። ሙሉ ምርመራ እድሜ 58።
እድሜሽ? ኪሎሽ?
ኪሎዬ 60።
ቁመትሽ?
ሜትር ከ68።
ሜትር ከ68።
አዎ።
ቦርጭ አለሽ?
ቦርጭ ብዙም አይደለም፣ ያን ያህል አይደለም፣ ግን አለ ነው የሚባለው ከኔ ቅጥነት ጋር ትንሽ አለ።
አለ። እንግዲህ አስቢ፣ ሰውነት የለሽም። 58 ዓመትሽ ነው። ኪሎሽ 60 ነው። ሜትር ከ68 ነሽ። እንግዲህ 62 ኪሎ ድረስ መሆን ትችያለሽ። ገብቶሻል? ኪሎሽ ዝቅ ያለ ነው። ቦርጭ አለሽ፣ ጡንቻ የለሽም ማለት ነው። ገባሽ? ጎበዝ። So ምን አለ? ምን ነገሩሽ? ምን ዜና ነገሩሽ?
አሁን ስመረመር ስኳር 103 ሆነ አሉኝ። እዛ ስመረመር ሙሉ ምርመራ ነበር ያደረኩት። ኮሌስትሮል 255 ሆነ አሉኝ። እና እንደገና የመገጣጠሚያ ደግሞ arthritis የሚባል ነው ህመሙ ብለው መድኃኒት ነው የታዘዘልኝ እና ቫይታሚን ዲ እጥረት 23 ነው ያለው ብሎ መድኃኒት ቫይታሚን ዲ በሳምንት የሚወሰድ ታዘዘልኝ። እና ምን ማድረግ እንዳለብኝ ግራ ስለገባኝ ነው። አሁን ሳይህ አሁን ነው follow
Change your diet። አንቺ ቆይ በ58 ዓመትሽ ምግብሽን አልቀየርሽም?
ቀይሬያለሁ። እውነት በጣም እንግዲህ ለራሴ ማውራት አልፈልግም። በምግብ ጠንቃቃ ነኝ፣ ግን አንተ እንደምትለው አይደለም። አኗኗራችን ከእንጀራ ጋር ከቆጮ ጋር ከምናምን የተጠጋጋ ነው እንጂ በተቻለኝ እኔ ስኳር ከተውኩ ረጅም ጊዜ ሆኖኛል። ስኳር ነክ ነገር ነጭ ነገር ላለመብላት።
ኧረ ተይ፣ እየሳቁብሽ ነው። ተይ።
እውነት እውነት ዶክተር፣ ግን እንጀራ እበላለሁ። እንጀራ
ጠንቃቃ ነኝ ያልሽውን ይሄንን ነው?
እ?
ጠንቃቃ ነኝ ያልሽውን ስኳር መተውሽን ምናምን ነው ጠንቃቃ ነኝ ያልሽው? Wrong.
ወደ አትክልቱ ነው የማደላው ብዬ ነው እንግዲህ።
ተይ ተይ፣ እንደሱ አይደለም። ሰውነት ይኸውልሽ፣ አሁን ስለ እንጀራ መብላት መተው፣ ስለ ቆጮ መብላት መተው ምናምን አይደለም። ምግብሽ መች ተመገብሽና ሰውነትሽን መግቢ። መጀመሪያ እሱ ነው የሚቀድመው። ገባሽ አይደል? ምክንያቱም 58 ዓመት ማለት እንግዲህ ወደ ጉርምስና አይደለም እየሄድሽ ያለሽው፣ ወደ እርጅና ነው እየሄድሽ ያለሽው። ወደ እርጅና እየሄድሽ ያለሽው የተራበ ጡንቻ፣ የሟሸሸ ጡንቻ፣ የሳሳ አጥንት ይዘሽ ነው menopause ን አቋርጠሽ እየሄድሽ ያለሽው። እንደ senior ኦችሽን አላየሽም? በእድሜ ከአንቺ ከፍ የሚሉ በድንገት እንደዚህ ተሰብሮ ምናምን ወድቆ ምናምን ብረት ገባ አልሰማሽም?
አዎ አይቻለሁ።
ልክ እንዳንቺ እንደዚህ አይነት የማይረባ ምግብ እየበሉ ስለነበረ ነው። እኔ እያልኩሽ ያለሁት ለአጥንትሽ፣ ለቆዳሽ for that matter፣ ለጡንቻሽ፣ ለሁለመናሽ ከምግብ ጋር ታዋቂ ነው እያልኩሽ ያለሁት። ስለዚህ የምግቡን color እኮ ነው የቀየርሽው አንቺ። ነጭ ነጩን በ brown በ brown በቃ ደስ ደህና ነኝ ምን ችግር አለው? እሱ ነው ጥንቃቄ ያልሽው አይደለም፣ እሱ አይደለም። ምን እያልኩሽ ነው?
ቅድም ስናወራም ሰምተሻል። ለሁላችሁም ማውራው ተመሳሳይ ነው። Arthritis ያልሽውን በአጭር ጊዜ ይገላግልሻል። ኮሌስትሮል ያልሽውን በአንድ ጊዜ ልክክ ያደርጋል፣ ወደ normal ይመልሳል። ቦርጭ ያልሽውን ልጅነትሽን፣ ሁሉ ነገርሽን ያስተካክላል። እንግዲህ እኔ information ነው መስጠት የምችለው። ከቻልሽ ከዚህ ሰዓት ጀምሮ bye በያቸው እነ ቆጮ ምናምን እነዚህ እንጀራ ምናምን ያልሽውን ተሰናበቺ እና ከምግብ ጋር ታዋቂ። እኔ እኮ ይኸውልሽ ከመሬት ተነስቼ just እንጀራ መጥፎ ነው ምናምን option እኮ አስቀመጥኩላችሁ። ያንን option ለ58 ሺህ almost independent ከሆንሽ ከ20ዎቹ 30ዎቹ almost ለ20 something የሞከርሽው ምግብ ዋጋ አስከፈለሽ። እሱን እየነገርኩሽ ነው። እስቲ እኔ የማወራውን ደግሞ ለትንሽ ቀን ሞክሪና ወደ ኋላ አትመለሽ። ለትንሽ ቀን ሞክሪ። ይኸው comment ላይ ጠብቂያቸው ይጽፉልሻል የሞከሩ ሰዎች። ያን ነው። So እንደ summarize ሳደርግ case ኣችሁ ስኳርም ቢሆን ምግባችሁን ቀይሩ። The same thing ማውራውን case ኣችሁ ግፊት ቢሆንም፣ case ኣችሁ ቦርጭ ቢሆንም፣ lack of energy፣ mental issues for that matter ብዙዎቹ arthritis ቅድም አንቺ ስትይ የነበርሽው የትኛውም chronic illness ምግባችሁን ቀይሩና እዩት። በጣም improve ያደርጋል። Symptom wise እንኳን የ symptom score ኣችሁ improve ያደርጋል። ሌላ ብቅር ገብቶሻል?
ገብቶኛል።
ገብቶሻል። አሁን በደንብ ተማርሽ አይደለ? ጠንቃቃ ነኝ ጠንቃቃ ነኝ የሚሉ ሰዎች ለመጠንቀቅም እኮ ማወቅ ይጠይቃል አይደል? በማናውቀው ነገር ምን ሆነ የምንጠነቀቀው? መፍራት በይው እኮ አንቺ ስትፈሪ ነው የኖርሽው። ስለዚህ ምግብ ጋር ታዋቂ፣ ምግብ quality protein የምንላቸውን በደንብ ብይ። በአንቺ ቤት አሁን ኮሌስትሮል ስላለሽ እንቁላል ምናምን ምናምን ልትይ ነው አሁን እንደዚህ ያልሽው። እውነት ለመናገር ችግር የለውም። የተወሰነ ጊዜ ከውስጥ አስኳሉን ቀንሺ። ስጋ ከሆነ ቀይ አርጊ። አሳ ቅድም ያልኩትን ሰምተሻል። ዶሮ ከሆነ ቆዳ ከላይ አንሺ፣ ከጎን ጎመን አድርጊ። ጥግብ ብለሽ ብይና ከሳምንት በኋላ ወደኋላ አትመለሽ። Yes።
እሺ ዶክተር፣ በጣም አመሰግናለሁ ዶክተር።
ጎበዝ። ዩቲዩብ እንግዲህ live ለመግባት ሞክረናል። Technical issue ገጥሞን ብዙ ሰው እያዩ አይደለም። Unmute አድርጎ ምስራቅ ያንቺ ተራ ነው። ምስራቅ። ፍቅር ሰዎች እያስገባሽ ነው። ሰዓታችን እየሄደ ነው። 3 ሰዓት ተኩል 4 ሰዓት እየሞላ ነው። 3 ሰዓት ተኩል 4 ሰዓት ነው። ወደ 3 ሰዓት እየሄደ ነው ሰዓቱ። ይሰማል። ማነው የገባው?
Hello ዶክተር በሪ።
እንዴት ነህ?
ሰላም ነው ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን።
Text አድርጌልሃለሁ። ትንሽ ስኳር አንዳንድ መረጃዎችን እንድትነግረኝ ነበር።
እንተዋወቅ።
ይልማ እባላለሁ ከናዝሬት።
ይልማ። እሺ።
ምን አለ መሰለ ዶክተር፣
ቦታ ቀይር።
እ እ
ቦታ ያለበት ቦታ ጥሩ አይደለም። ይልማ ድምፅ አለ።
እሺ ዶክተር፣ ቲቪ ላጥፋ።
አይ ክፍል ቀይር።
እ እ
ክፍል ቀይር። ከምታጠፋባቸው ልጆቹን አታስቀይም። ክፍል ቀይር።
እሺ ዶክተር።
እድሜህን፣ ክብደትህን፣ ቁመትህን።
እድሜ 54 ነው።
እሺ።
ክብደቴ 71፣ ቁመቴ ደግሞ ሜትር ከ82 አካባቢ ነው።
እሺ።
እና ስኳሬ ደግሞ ይህን ሰሞን እያሽቆለቆለ ነው ያለው።
ምንድን ነው እሱ?
እ እ
ስኳር መድኃኒት ትወስድ ነበር?
አዎ፣ metformin ወስድ ነበረ ለብዙ ዓመት፣ አንድ 7 ዓመት አካባቢ ነው ያለው። ከ250 ከ280 በፍጹም አይወርድም። እና ዶክተሬ ጋር ሄጄ አማከርኩትና exercise በጣም እሰራለሁ፣ እግር ጉዞ አደርጋለሁ። አመጋገቤ በአትክልት ላይ የተመሰረተ ነው። ዶክተሩ metformin ኑን አስቆመኝና ፍሎዚፕ የሚባል መድኃኒት አዘዘልኝ።
ስንት ነው እሱ መድኃኒት ዋጋው?
ፍሎዚፕ 1370 ብር አካባቢ ነው ለ15 ቀን።
የወር ስንት መሆኑ ነው?
2000።
3000 በለው እንግዲህ።
Almost 3000 አካባቢ ነው።
3000 እንደው calculation ቆይ ቆይ calculation ቆይ ስሩልን። 3000 ብር ስንት እንቁላል ይሰራል? ስንት እንቁላል ይገዛል? እስቲ እሷን calculate ያድርጉልኝና ቀጥል አንተ።
Okay እሺ። እና በዚህ ሁኔታ ላይ ነው ያለሁት። አሁን ያችን መድኃኒት እየገዛው እጠቀም ነበረ። የ3 ወሩ ከ2 ወር በፊት 150 fasting ሆነ። እንትን የ2 ወሩ የ3 ወሩ ማለት ነው። ሄሞግሎቢኑ 10.7 ሆነ። እንደገና ድጋሚ አሁንም አንድ ወር ቆይቼ መጣውና check አረኩት፣ 10.11 ገባ። ከዛ ይህ ፍሎዚፑን ካዘዘልኝ በኋላ ከወር በኋላ 150 fasting ሆነ። የሄሞግሎቢኑ ደግሞ 7.1 ሆነ።
እሰይ።
ከዛ በኋላ ስፖርትም አቁሜ ነበረ። አቅሜ በጣም ተዳክሞ ነበረ። ስፖርቱን እንደምንም ጀምር አለኝ ዶክተር። ስፖርቱን የእግርም እርምጃ ሩጫም ሮጣለው፣ push-up፣ የተለያዩ ነገሮችን እሰራለሁ። ከዛ መሀል ላይ ሄጄ ስለካ 140 መጣ። የአንተን ፕሮግራም follow አረጋለሁ፣ እከታተላለሁ፣ አመጋገቦችንም እንደዚህ እከታተላለሁ። ግን ብዙ መጥገብ አልፈልግም እና broccoli፣ cucumber፣ ኪያር፣ spinach እና የመሳሰሉትን አትክልቶች ቁርስ፣ ምሳ ምናምን እጠቀማለሁ። ሽሮ፣ እንቁላል እንኳን ብዙም ሆዴ ላይ ስለሚያመኝ ብዙ አልጠቀምም። አሁን ነው እንቁላል የጀመርኩት እና በ3 በ3 ቀን ውስጥ ስኳሬ መለካት ጀመርኩ። አሁን 143 ነው የመጀመሪያው ስለካ፣ ከዛ 123 መጣ፣ ከዛ 113 መጣ አሁን ላይ ማለት ነው ቅዳሜ ለታ። አሁን completely fasting ብዙም አልጠቀምም፣ ግን ቁርስ የምወስደው 4 ሰዓት አካባቢ መጠነኛ የአትክልት የብሮኮሊ እና አበባ ጎመን የተቀላቀሉበት እነሱን እመገባለሁ። ለተሻለ ውጤትና continuously follow up ለማድረግ ይህንን ለመቀልበስ የአንተን ፕሮግራሞች ብከተል እንዴት ነው የሚሆነው? አሁን ያለውስ የእንትን የሰውነት እንትኔ ትንሽ የቀነሰ ይመስለኛል። አንዳንዴ ሳየው ቦርጭ ምናምን የለብኝም። በፊት ነበረብኝ፣ ቦርጩ ጠፍቷል። ይሄ ነው ያለው ዶክተር።
ሰውነትም አልቋል እንጂ ሰውነት ትክክል አይደለም። በጣም ዝቅ ያለ ነው። ወደ 78 አካባቢ መሆን ሲገባ 60 ስንት ኪሎ ነህ?
71።
71 ኪሎ ነህ።
71።
ስለዚህ ሁለት ነገር፣ ስኳርህን መቀልበስ፣ at the same time ደግሞ ሰውነትን መገንባት ይጠይቃል። Okay። ስለዚህ so 150 እንቁላል ነው እንግዲህ by the way ያቺ ፍሎዚፕ የምትገዛበት 3000 ብር 150 እንቁላል ይገዛል እያሉ ነው። 150 እንቁላል። አየህ፣ በቀን አምስት አምስት እንቁላል እየበላ ለወር ያቆይሃል። ጤናህን እየጠበቀ፣ ልጅነትህን እየመለሰ፣ ጡንቻን እየገነባ እና ቆም ብለህ አስብ። Anyway ገብተዋል። ፍሎዚፕ ወሰድክ፣ ስኳር ዝቅ አለ፣ ስኳር ዝቅ አለ እንጂ በሽታው እዛ ጋ ነው ያለው። Okay? ምክንያቱም ጠይቃቸው፣ ፍሎዚፕ እየወሰዱ አይደል እንዴ አይናቸውን እያጡ ያሉ ሰዎች፣ ኩላሊታቸውን ሁሉ ነገራቸውን እየተጎዳ ያለው። እና ያው ፍሎዚፕ መጥፎ ነው፣ ይሄ መድኃኒት ቆንጆ ነው፣ ይሄ መጥፎ ነው አይደለም እያልኩ ያለሁት። መገላገል ስትችል ተገላግለ ሁሉ ነገርህን አስተካክለ ቀሪ ዘመንህን ከነዚህ risk ኦች ራስን መታደግ ስትችል ለምን መድኃኒት እየወሰድክ ያንኑ ምግብ እየበላ ሌሎች ከፍተኛ ነገሮች ራስ ላይ እንዲመጡ ትጋብዛለህ ነው። ይህንን ነው የምናውራው። እና so ምግብ ላይ more of አትክልት ላይ እያዘወተርክ ይመስለኛል። በጎን quality ፕሮቲኖቹን አትርሳ።
ምግብ ብዙ መብላት አልፈልግም ያልከውን ነገር ሰውነትህ አያውቅም። ሰውነትህ ለአንተ ቁጭ ብሎ አንተን ሊገነባ ሊሰራ የሚጠብቃቸው የተመዘነ ነገር አለ እና ያንን ማሳነስ አችልም። Quality ፕሮቲኖችን እያልኩ ያለሁት ያን optimize አድርግ። ከሱ ጎን ነው አትክልት መሆን ያለበት እና ብሮኮሊ ብሮኮሊ ዳግመ እያልከኝ ያለው ነገር ይጎዳል። ስኳርን ያስተካክላል፣ ምንም ጥያቄ የለውም። አንተ መጀመሪያው ነው underweight ነህ፣ ኪሎ ትክክል አይደለም። ከዚህ በላይ ነው የምትቀንሰው ነው መጥፎ አቀናነስ ነው የምትቀንሰው እና እሱን አስተካክል። Time ኣችን ካለቀ በኋላ ነው የገባኸው። So ምስራቅ unmute አድርጊ፣ ማገዝ ካለብን እናግዛለን።
Okay፣ እሺ ዶክተር፣ thank you።
ምስራቅ።
አመሰግናለሁ። ውጪ ሰማሽዋል ያለው።
ይታያል።
ምስራቅና አፋር ልጅ ነው። አፈር ፈጅ። Next ዩቲዩብ ጥያቄዎቻችሁን መልሳለሁ። Comment ላይ ጥያቄዎቻችሁን አስቀምጡልኝ። ዩቲዩብ ላይ ትንሽ እንቆያለን። 310 ሰዎችን ቲክቶክ ላይ ያየው ነው። ዩቲዩብ ላይ join አድርጉ። ዩቲዩብ ላይ join አድርጉ። ከቲክቶክ በኋላ የተወሰነ ዩቲዩብ ላይ እንቆያለን።
ሰላም ዶክተር፣
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። Peace።
በጣም ለምትሰራው ስራ በጣም አድናቂ ነኝ። ብዙ ሰዎችን እየታደግክ ነው እና ከኔ የሚጠበቀውን ምስጋናዬን ለማድረስ እፈልጋለሁ መጀመሪያ። ሁለተኛ እኔ ውፍረት ለመቀነስ ብዬ ያንተን ቪዲዮዎች እየተከታተልኩ ነበር። ብዙ ውፍረት እየቀነስኩ አይደለም፣ ግን ምግቤን ሳስተካከል አንተ የምትላቸው ምግቦች ስጠቀም energy የሚገርም ሆነ። በቃ እንደዚህ vision፣ memory፣ focus የሚባሉ ነገሮች በጣም በሚገርም ሁኔታ ምግቤን ሲቀይር እንትና ከዛ በፊት በልቼ በጣም ይደክመኝ ነበር። ጠዋት ስነሳ ይደክመኝ ነበር። እነዛ ነገሮች at least ቀሩ፣ ግን ውፍረት እየቀነስኩ አይደለም እና እድሜ 31 ነው። 102 ኪሎ ነኝ።
Wow! ቁመትስ?
ሜትር ከ91።
ስንት መሆን ያለብህ ይመስላል?
90 አካባቢ።
90 አትሆንም። 82፣ 83፣ 82 አካባቢ።
Okay።
ስንት ነበርክ በ25 ዓመት ዕድሜ አካባቢ? በ25፣ በ20?
በ25 አካባቢ ወደ 70 ምናምን፣ 78፣ ቀጭን ነበርኩ በጣም።
እዛ አካባቢ ነው። 78 ምናምን አካባቢ ነው የምትሆነው። በርታ። Somehow wrong እያረክ ነው። ስንት ጊዜ ነው ከጀመርክ ምግብን ከቀየርክ?
አንድ ወር አካባቢ ዶክተር።
ምን በላ ዛሬ?
ዛሬ እስካሁን እየጾምኩ ነው።
ስንት ሰዓት ነው አንተ ጋር ሰዓቱ? ኢትዮጵያ ያለው?
አይ፣ ቺካጎ ነው ያለው ዶክተር።
ስንት ሰዓት ነው አንተ ጋር? በተቀጠ ነግቷል?
ምሳ ሰዓት 7 ሰዓት midday አካባቢ።
የትናንትናው ምግብን እንይልህ ታዲያ ዛሬ ካልበላሁ፣ ምክንያቱም ምግብን እንዳይል ብዬ ነው ክፍተትን እንዲሸፍን።
ትናንትና 1 ፓውንድ grass fed beef እና ስድስት እንቁላል organic።
Ground beef ኡ ስንት percent ነው?
80/20።
High fat ነው እሱ። High fat ነው። አንተ እዛ ጋ አሁን grass fed የሚለው ሎጎ ብቻ ነው ያየኸው። ከቻልክ ከ90 በላይ ሂድ። Best ግን 95 እና ከዛ በላይ፣ 95% lean ቀይ፣ 5% fat፣ ከዛ በላይ በጣም ከባድ ነው። ስለማታገኝ ነው። Anything ከ90 በላይ ቆንጆ ነው። 95 እና ከዛ በላይ best ነው። Fat ለመቀነስ ብለህ fat እየበላህ ነው። አንድ ይሄ impact ያደርጋል። ሁለተኛ 1 ፓውንድ almost ወደ ግማሽ ኪሎ አካባቢ ነው የበላኸው። That's fine፣ ደህና ነው እሱ ከቁመት አንጻር ከእድሜ አንጻር ደህና ነው። እንቁላል ከነአስኳል ነው የበላኸው?
አዎ፣ ከነአስኳል።
Yeah፣ እሷንም ቀንሳታ። Because ቅድም እንዳልኩ almost ወደ 20 ኪሎ fat አለ። ከፍተኛ energy ነው በ fat መልክ በእንቁላል አስኳል መልክ እየመጣ ያለው። ምግብ ስታበስል ከውስጥ ያለውን oil watch አርግ።
እሱ ላይ ከጎን ያለውን አትክልትን በደንብ combine አርግ፣ exercise አርግ፣ muscle build አርግ፣ cardio ስራ፣ sprint አርግ። ምንም ከዚህ የተለየ ነገር አይኖርም።
እሺ።
Summarize ሳደርግልህ ምንድን ነው ያየኸው? ዳቦ ማቆምህን carb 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 እሷ ላይ ነው ያለኸው። ሳታውቀው side fat እየገባ ነው። Fat ም carb ም calorie wise similar ናቸው። ስማቸውን እውነት ለመናገር የሚለያየው ሁለቱም storable ናቸው። Stored የሚሆኑ energy ዎች ናቸው ሁለቱም። የ fat source ን ገድብ። Next. ምስራቅ።
እሺ ዶክተር፣ በጣም አመሰግናለሁ። በርታ።
Yes፣ ምስራቅ ይሰማል? ምስራቅ፣ ምስራቅ mute ላይ መነሳት አልቻለችም። ፍቅር፣ መቅደስ ካላችሁ ግቡ። ገብቷል። ፍቅር ይሰማል? ከ mute ላይ አንሺ።
ይሰማል ዶክተር።
So ነገ session ኣችን እንደተለመደ ነው። የተቀየረ ነገር የለም። ገርጂ ላይ ብዙ ሰዎች እንደተመዘገቡ information ኑ አለኝ። በጊዜ እንዲመጡ ከሰዓት ቦሌም ላይ ዲኤች ገዳ የተመዘገቡ ሰዎችም በጊዜ እንዲመጡ ይሁን። Session ኣችን እዚህ ጋር እናበቃለን። ቲክቶክ፣ ዩቲዩብ ላይ ለ30 ደቂቃ ገባለሁ። ምናልባትም እዚህ ላይ chance ያላገኛችሁ ሰዎች ዩቲዩብ live ላይ join አድርጉን። Good። ፍቅር ጨርሻለሁ። መቀጠል ትችላለሽ።
እሺ ዶክተር አመሰግናለሁ። እንግዲህ ቆንጆ ቆይታ ነበረን ብዬ አምናለሁ። ከበርከት ካሉ ሰዎች ጋር በዚህ በ live session እንግዲህ መረጃ ለመለወጥ ወይም የተወሰነ information ለመስጠት ጥረት ተደርጓል። የ information ግን በቂ አይደለም። በተለይ ከስኳር፣ ከግፊት፣ ከውፍረት ጋር እየታገላችሁ ያላችሁ እና ዛሬ ዶክተርን በ live session ያናገራችሁ እንግዲህ ፈቃዳችሁ ከሆነ እና ለመለወጥ ቆራጥ ነን ብላችሁ ካሰባችሁ በውስጥ አውሩንና አገልግሎት እንድትጀምሩ በአክብሮት ጋብዛለሁኝ። ምክንያቱም እዚህ ጋር የተወሰነ information እንጂ ከእናንተ personal ከሆነው ነገር ጋር የሚሆን detail ስለማታገኙ በእናንተ ቁመት፣ ክብደት፣ እድሜ ካላችሁ የጤና ሁኔታ ጋር በግላችሁ መሰራት ያለበት ነገር ስላለ ለዚህ አገልግሎት በውስጥ እንድታወሩንና አገልግሎታችን እንድታገኙ በድጋሚ ጋብዛለሁኝ። ነገ አርብ ነው። ለአርብ በገርጂ ቶቶት ክትፎ ቤት አጠገብ ሶስተኛ ፎቅ ንግድ ባንክ ያለበት ህንፃ ቢሮ ቁጥር 308 ላይ ቀጠሮ የሰጠናችሁ በተቀጠራችሁበት ሰዓትና ጊዜ ቀን እንድትገኙ፣ እንደዚሁም ከሰዓት በኋላ ቦሌ ዴች ገዳ ስምንተኛ ፎቅ ቢሮ ቁጥር 802 እና 3 እንደዚሁ የተቀጠራችሁ እዛ እንፈልጋለን የሚቀርበን ቦሌ ነው ያላችሁና የተመዘገባችሁ ቀጠሮ የያዛችሁ እንደዚሁ በዛ ቦታ እንድትገኙ ሰዓታችሁን እንድታከብሩ በአክብሮት እንጋብዛለን። ያው ለቅዳሜ፣ ለሰኞ፣ ለቀጣይ ሳምንታት አገልግሎት የምትፈልጉ ከክፍለ ሀገር፣ ከሀገር ውስጥ እንዲሁም ከውጭ በ online service የምትፈልጉ ሁሉ በ0911042280 ፍቅር 0912048281 የግሌ 0913715083 ደብረ ወርቅ እንደዚሁም 0911581692 ደሊና comment ላይ ስልኳን እያስቀመጠች ነው። በእነዚህ ስልክ ቁጥሮች እየደወላችሁ ለአገልግሎት ቀጠሮ እንድትይዙ፣ እንድትመዘገቡ፣ ካርድ እንድታወጡ እና በተቀጠራችሁበት ሰዓት እንድትመጡ ቅድሚያ መደወላችሁ የሚጠቅም ስለሆነ ይህንን አድርጉ። ክፍለ ሀገር ያላችሁ፣ ከሀገር ውጭ ያላችሁ፣ አዲስ አበባ ሆናችሁም በአካል መምጣት የማትችሉ፣ ከአቅም በላይ በሆነ ምክንያት መምጣት የማትችሉ ባላችሁበት የኦንላይን አገልግሎት ስለምንሰጥ በነገርኳችሁ ስልክ ቁጥሮች እየደወላችሁ ተመዝገቡ፣ አግኙን። የሚያስፈልገውን መረጃ እንነግራችኋለን። እንግዲህ 30,000 የተሻገረውን ሰሞኑን ዩቲዩብ ላይ እየተገባበት ያለው ዶክተር ቤሪ ዱቢሶ የሚለውን ዩቲዩብ account subscribe ያላደረጋችሁ subscribe አድርጉ። እስቲ comment ላይ subscribe ያደረጋችሁ አንዳንድ ቁጥር ጻፉ። ምክንያቱም live session በዛም እየተከናወነ ስለሆነ እስቲ እንድናረጋግጥ ቲክቶክ አሁን ከመውጣታችን በፊት ዶክተር ቤሪ ዱቢሶ የሚለውንና ገላጋይን subscribe ያደረጋችሁ አንዳንድ ቁጥር ጻፉ። እንግዲህ ይሄንን የምንለው ምንድነው፣ ያው ትጠቀማለህ ዩቲዩብ ላይ ያለው ነገርም download ሆኖ ስለሚቀመጥ ያው ይጠቅማል። ስለዚህ subscribe ማድረጋችሁ ከእናንተ ባሻገር ሌሎች እንዲጠቀሙበት መንገድ ይሆናል እና subscribe በማድረግ፣ comment በማድረግ፣ ለሌሎች share በማድረግ፣ እንዲሁም ዶክተር ዩቲዩብ ላይ live ሲገባ የልብ ቅርጿን በመንካት ያው tap tap እንደማለት ነው። እሱም ማድረግ አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። ዶክተር እንግዲህ በርከት ያሉ ሰዎች ዩቲዩብ subscribe አድርገዋል። እናመሰግናለን። ለዚህም ክብር ይገባቸዋል። ከልብ እናመሰግናለን።
ዩቲዩብ ላይ እንገናኝ። Session ኣችን ዩቲዩብ ላይ ይቀጥላል። ዩቲዩብ ላይ እንገናኝ። Team ኡ ዩቲዩብ ላይ ትንሽ አዲስም እንደመሆኑ
ምናልባት ምስራቅን አላወራሃትም ይመስለኛል። ከታች አለች።
እና በውስጥ አውራኝ። እንግዲህ አሁን session ኑ ተዘግቷል። ወይ ዩቲዩብ ላይ ትግባ። ቅድም ጀምሮ ግቢ ያልኳት ነው። Technically እንግዲህ ከ mute ላይ ማንሳት ስላልቻለች ይሆናል። እናገኛታለን።
እሺ።
Good.